ሰላም ጤና ይስጥልን ተመልካቾቻችን፣ ዳጉ የተሰኘው የቀጥታ ስርጭት ውይይታችን ጀምሯል። የዛሬው የዳጉ ውይይታችን በተለይም ትኩረት የሚያደርገው አፍሪካን በኢኮኖሚ ማስተሳሰር በሚል ሀሳብ ላይ ነው ውይይት የምናደርገው። በተለይም ደግሞ ታሪካዊ ዳራዎችን እያነሳን ነው ውይይት የምናደርገው። በዚህ ላይ ሀሳብ አስተያየት ካላችሁ በ011 551 2080 ላይ ሀሳብ አስተያየታችሁን ልሰጡን ትችላላችሁ። በዚህ ርዕስ ላይ እንግዳ አድርገን የጋበዝናቸው ዶክተር ዱጋሳ ሙሉጌታ የምጣኔ ሀብት ምሁር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። ጥሩ ውይይታችን እንግዲህ ይቀጥላል። ዶክተር እንኳን ደህና መጡ። በተለይ እንግዲህ ሰሞኑን የ35ኛውን የአፍሪካ ጉባኤ ትኩረት አድርገን እንደው አጠቃላይ አፍሪካንና ኢትዮጵያንና እንደው በአጠቃላይ ደግሞ ኢኮኖሚያዊ፣ ፖለቲካዊና ሌሎችም ሀሳቦችን ትኩረት አድርገን ነው ውይይት እያደረግን የሰነበት ነው። ዛሬ እስኪ አንዱን ሀሳብ እንውሰድና በተለይ ኢኮኖሚውን እንውሰድ። አፍሪካ በኢኮኖሚ ለማስተሳሰር በርካታ ስራዎች ሲሰሩ ቆይተዋል እና በአንድ በኩል ውጤታማ ነው፣ በሌላ በኩል ደግሞ ውጤታማ አይደሉም የሚሉ ሀሳቦች ይነሳሉ። ግን እስኪ ከታሪካዊ ዳራው እንነሳና እሱ ላይ መነሻ አድርገን እንነሳ።
አመሰግናለሁ በዚህ አርዕስት ላይ አስተያየት እንዲሰጥ ስለተጋበዝኩ። እንግዲህ ጥያቄው አፍሪካን በኢኮኖሚ እንዴት እናስተሳስር የሚለው ነገር አንድ ሀሳብ ሆኖ እንዴት ተጀመረ፣ ለምን ተጀመረ፣ የት ደረሰ፣ ምን አጋጠመ የሚለውን ነገር ብናይና መጨረሻ ደግሞ ምንድን ነው የሚሆነው የሚለው ነገር ብናነሳ ጥሩ ነውና ታሪኩ ወደኋላ ተክዶ በሚታይበት ጊዜ ከቅድመ colonialism እና colonialism ይጀምራል። አፍሪካ የቆየችበት የተጓዘችባቸው መንገዶች አሉ። አንዱ ትልቁ ነጻነት ነውና የነጻነት ጉዳይ ነበረ። ብዙዎቹ ባልሳሳት ከኢትዮጵያና በአንዳንድ ሁኔታዎች protectorate ውስጥ ስር የነበረችው ላይቤሪያ በስተቀር ሁሉም አሁን 55 የአፍሪካ ህብረት አባል ሆነው ካሉት ውስጥ 53ቱ በቅኝ ስር ሲማቅቁ የነበሩና ንብረት ሀብት እና ሰው የተበዘበዘበት ዘመን ነበረ። የ1950 60ዎቹ የአፍሪካ ዘመን ተብሎ ይጠቀሳል። በዛ መሰረት እንግዲህ ኢትዮጵያ ከአድዋው ከአንደኛው ዓለም ጦርነት ከሁለተኛው ዓለም ጦርነት ብዙ አስተዋጽኦ አድርጋ ብዙ ለአፍሪካ ህብረት በመመስረት የከፈለችው ዋጋ ሌሎቹ እንደከፈሉት ሁሉ ከፍተኛ ነውና ከዛ ይነሳል ታሪኩ። እንግዲህ የሚቀድመው ነጻነት ነውና የፖለቲካ ነጻነት ከተገኘ የኢኮኖሚ ነጻነት ይገኛል። በዛ መሰረት 1963 May 25 ነው የአፍሪካ ህብረት የተመሰረተው። ኢትዮጵያ ለዛ ዋጋ ከፍላለች። እንግዲህ ያ ተመስርቶ ተጉዞ እስከ 2002 ዓመተ ምህረት ድረስ ያደራጅ ነበረ። ያን አደራጅቶ ብዙዎቹ እስከ 1990ዎቹ ነው እንግዲህ እስከ አፓርታይድ ድረስ 1980 የዚምባብዌን ብንወስድ 1990 ደግሞ የደቡብ አፍሪካ ከአፓርታይድ ነፃ መውጣት ብዙ ተጉዛ እዚህ ደረጃ ደርሳለች። ያ ውጣ ውረድ ከባድ ነገር ነው። አንዳንድ ጊዜ ውጤት ለምን አልመጣም ወዲያውኑ ተብሎም ሲጠበቅ ማነቆች ምንድን ናቸው? አፍሪካ ምን ውስጥ ነበረች? Identity ዋ ምንነቱን እስከ መጣል የደረሰች ሀገር ስለሆነች ያን ሁሉ አራግፎ ገንዘቧንም ባህሏንም ምንነቷንም ቋንቋንም ረስታለች። እያንዳንዱ የእንግሊዝ ቅኝ የተገዙ Anglophone፣ Francophone፣ Hispanophone ተብሎ በየደረጃው እንግዲህ አፍሪካ
ሁሉም በገዢዎቻቸው በፈረንሳይም በእንግሊዝም
በሁሉም በዛ ደረጃ የተቃኙና የተገሩ ስለሆነ ያን mentality ይዞ ነው መጡና ለአፍሪካ ጉዞ እጅግ ማነቆ የሆነም ይሄ ነው። በዛ ላይ እንግዲህ colonialist ኦች ኢምፔሪያሊስቶች የተከሉት ሰንኮፋ አለ። እሱን ነቅሎ ማውጣት ደግሞ የእርስ በርስ ግጭቱ፣ የኢኮኖሚ ምዝበራው፣ ኋላ ቀርነቱ አንድ ላይ ተዳምሮ የአፍሪካ አንድነት ድርጅት ብዙ ዋጋ ቢከፍልም መጓዝ የሚገባው ነገር አልተጓዘም። ታሪኩን እንግዲህ ስናገናኝ ውህደቱ ከአፍሪካ አንድነት ድርጅት ወደ አፍሪካ አንድነት ይመጣልና እንደ አደራጅ ኮሚሽንም ሆኖ ብዙ ዘመናት ሰርቶ ነው ወደዚህ የመጣው። ያ እንግዲህ መሰረት ያደረገው የአውሮፓ ዩኒየንን ነው። እነሱ ከሁለተኛ ዓለም ጦርነት 1945 ሁለተኛ ዓለም ጦርነት ሲያበቃ 1948 ሶስት ሀገሮች ናቸው እንትን የጣሉት፣ ቤኒሉክስ የሚባል ቤልጅየም፣ ኔዘርላንድስ፣ ሉክዘምቡርግ ነዳጅ ከሰል አምራቾች ናቸው። ያንን ህብረት የፈጠሩ። ለምንድን ነው? ከአንድ እጅ ሁለት እጅ ይሻላል የሚል ነገር ነው እንግዲህ ህብረቱ። ከዛ ከ3 ወደ 6 የአውሮፓ economic ማህበረሰብ፣ European Economic Community የሚባል፣ በዛ ሄዶ 3፣ 6፣ 9፣ 15፣ 21፣ 18፣ 21 እያለ ነው ሄደው እስከ 28 ድረስ። አሁን ሶሻሊስት የነበሩ የምስራቅ አውሮፓ አገሮችንም ጨምሮ፣ በአጋጣሚ እንግዲህ በ Brexit British ወጣች እንግሊዝ፣ 27 ናቸው። ያን ነው የተጓዘው። አንድ ነው አይደለም፣ አንድ ላይሆን ይችላል። እነሱ ከዛ ወደዚህ ሲጓዙ preferential trade area እና ምንድን ነው ያደረገው? Free trade area ነው የመሰረቱ። የእኛ ግን የአፍሪካ ህብረት ያን አይደለም የተጓዘው፣ የፖለቲካ አደረጃጀቱን ነው። ኮፒ ነው እንዳንልም የዛ እነሱ 1957 ሮም ላይ የአውሮፓ Economic Commission ን እንመሰረት ብሎ በዛ ደረጃ ተነሱና እስከ ዩሮ እስከ ገንዘብ ውህደት ደረሱ። እንግዲህ ወደ 50 60 ዓመት ነው የፈጀባቸው እነሱ ራሳቸውን። ቀላል አይደለም የጉዞ። አፍሪካም የገጠማት አንደኛ ውስጧን colonialism ማስወገድ፣ colonialism በጣም colonialism፣ neo colonialism፣ new colonialism፣ እንግዲህ የባሪያ ንግዱ ምኑ ምኑ እንትን ስንተው ያን ሁሉ አራግፋ እዚህ መድረስ ማለት አንዳንድ ጊዜ መኖሯ መሰንበቷም ትልቅ ነገር ነው።
ዘርፈ ብዙ መሆኑ ነው።
ምክንያቱም እስከ ቅርብ ጊዜ ድረስ በፈረንሳይ፣ በእንግሊዝ፣ በሌሎች የሚገዙና በእጅ እጃቸው ተጠምዝዞ የሚኖሩ አሉ። በዛ ውስጥ ነው እንግዲህ የአፍሪካ አንድነት ድርጅት ተጉዞ ወደ አፍሪካ ህብረት መጣ። ሰሞኑን የተደረገውም ይሄንን አስመልክቶ ስለሆነ በዛ መሰረት ብዙ ዋጋ ተከፍሏል። ብዙ ነገሮች ይቀሩናል። ብዙ ውጣ ውረዶችን አጋጥሞታል አፍሪካ።
አው እንግዲህ በተለይ የዚህ አፍሪካ ህብረትም ሆነ የአፍሪካ አንድነት ድርጅት እሳቤው ሲመሰረት የኢኮኖሚ ማስተሳሰርም አንዱ እሳቤ ነው። በተለይ የአፍሪካ ልማት ባንክ የመሳሰሉ ተቋማትም ዛሬ ለፍሬ የበቁ አሉ። ምናልባትም በምን ያክል ውጤታማ ሆኗል የራሱ የሆነ ግምገማዎች ቢኖሩትም ግን መሰረታቸውን የተጣሉት በዛ ወቅት እንደሆነ ይነገራል። እና እስኪ በተወሰነ ደረጃ መሀሉ ላይ ያሉ ተግዳሮቶችን እናያቸው። አሁን በተደጋጋሚ ሀሳቦች ይነሳሉ። በቀጠናዊ የኢኮኖሚ ትስስሮችን ማዕከል ያደረጉ ተቋማትም ጭምር አሉ፣ በየቀጠናው ማለት ነው። በደቡብ እንደዚሁም በምስራቅ በተለያዩ አካባቢዎች ማለት ነው። ውጤታማ ያልሆኑበት ምክንያቶችና ውጤታማ የሆኑበትም ደግሞ የተወሰኑ መጠን ያለውን ነገርም እናያቸው።
አመሰግናለሁ። እንግዲህ ይህን ስናይ አካሄድ ሂደት አለው፣ መሰረት አለው። የ economic integration ወይም ደግሞ የኢኮኖሚ ውህደት አካሄድ አለው፣ በ theory ም በተግባርም። ለምሳሌ መጀመሪያ ሲጀመር የ free trade area የሚባል ነገር ነው። ይሄ ታሪፍን ወይም ደግሞ ቀረጥን የመቀነስ ነው። ሀገሮች ሲስማሙና በፍላጎታቸው የሚፈራረሙበት memorandum of understanding እና agreement አለ። አንዱ step ይሄ ነው። አምስት ስድስት ደረጃዎች አሉ። ወደ ጥያቄ ለመምጣት ይህን ባስጨብጥ ደህና ይመስለኛል።
ጥሩ።
ይቀጥልና ነፃ የንግድ ቀጠና የሚባል አለ፣ free trade area። እሱ restriction ኦቹን ለሸቀጥ መተላለፍ ጉቶ የሆኑትን ነገሮች ሁለትና ከዛ በላይ የሆኑ አገሮች ይስማሙና ያንን ነገር ክፍት ያደርጉታል።
የማስቀረት ነው።
ሁለተኛው ደረጃ preferential trade area፣ free trade area። በሶስተኛ ደረጃ ሲመጣ customs union harmonization ነገር ይመጣ ነው። የጉምሩክ የቀረጥ ማስተካከልና ወደዚህ የሚገባውም ወደዛ የሚመጣውም ውል የተፈራረሙ አገሮች መካከል ምን ይደረጋል? Commercial policy ያወጣሉ፣ የንግድ ደንቦችና ህጎችን። በዛ ውስጥ የ quality የጥራት ጉዳይ አለ፣ phytosanitary የሚሉት አለ፣ ብዙ ነገሮች አሉና እዛ ውስጥ በህግ ማዕቀፍ ይቀመጣል። የተፈራረሙ አገሮች ያንን ያከብራሉ። ሶስተኛው ነው። አራተኛ አካባቢ common market ወይም ነፃ ጋራ ገበያ የሚባል ነገር አለ።
የጋራ ገበያ የሚሆን
በጋራ የሚገበያዩበት እዛ ደረጃ ይደረሳል። ይህ በአንድ ሌሊት፣ በአንድ ቀን ወይም በአንድ ዓመት ሳይሆን ህብረተሰቡ ተሳትፎበት የአእምሮ ዝግጅት፣ የባህል ዝግጅት፣ የፖለቲካ ዝግጅት፣ የስነ ልቦና ዝግጅት ተደርጎ ነው ይህ ሁሉ የሚደረገው።
የተቋማት ግንባታም ጭምር ራሱ ያስፈልጋል።
Exactly, institutional build up ማ ግዴታ ነው። ከዛ እዚች አካባቢ economic union ይባላል። መጨረሻ ላይ economic union ኑ የገንዘብ ጉዳይ ይኖራል። ገንዘብን አንድ የመገበያያ ነገር አሁን multi currency ነው፣ multi linguistic ነው። Multi linguistic ብዙ ቋንቋዎችን ከአንዱ ወደ አንዱ የመተርጎም ጉዳይ አስቸጋሪ ቢያንስ ወደ ተወሰነ አሁን ወደ አምስት ነው ስንት ነው አፍሪካ ህብረት ውስጥ ያሉት ቋንቋዎች?
ሰፊ ተናጋሪ ያላቸውን ቋንቋዎች መጠቀም።
Exactly፣ መስፈርቱ አንዱ ይሄ ነው። Geographical coverage ኡና ሰፊ ተናጋሪ ህዝብ የሚበዛበት በሱ ደረጃ ትወስድና አንድ የሆነ የጋራ ገንዘብ ይመሰረታል። አውሮፓ ህብረትም ያን ሁሉ ተጉዞ ተጉዞ ዩሮ ብሎ ያወጣው ይሄ ነው። ወደ እኛም እንመጣለን። አሁን ወደዚህ ሲመጣ ብር ይዘን ነው፣ ናቅፋ ይዘን ነው፣ ኳንቻ ይዘን ነው፣ ዲናር ይዘን ነው፣ ራንድ ይዘን ነው፣ ምኑን ይዘን ነው የሚለው ገና አሳሳቢ ነገር ነው። ወደዛ ሲመጣ አንድ የግድ የጋራ መገበያያ ገንዘብ ሊያስፈልግ ነው። ለምሳሌ እነሱ ዩሮ አሉ፣ እኛ ደግሞ አፍሮ ብንል የማንም ገንዘብ አይደለም፣ ብር አይደለም፣ ናቅፋ አይደለም፣ ምን አይደለም፣ አፍሪካ ነው ማለት ነው። ከዛ ኮፒ ማድረግ ሳይሆን ከኛ ጋር ይመሳሰላል። አፍሮ ለምንድን ነው የምንለው? አንደኛ ባለ ጎፈሬዎች ነን አፍሪካውያን። ጎፈሬን አብሬ ነው፣ ፀጉራችን kinky ነው ይቆማል። በዛም ሊመሰል ይችላል። የአፍሪካ ገንዘብ ነው። ምን እንደሚሰይሙት አላውቅም። እኔ ግን I would suggest ይህንን forward ካደረግኩት 4 ዓመት ይሆናል። ይሄን ነገር አፍሮ የሚለው ራሱ currency ሌላ እነሱ በሚስማሙ ሊወጣ ይችላል። የጋራ መጨረሻ ላይ እንግዲህ ይሄ ኢኮኖሚው የሚገዛው ገንዘብ ነው፣ የደም ስር ነው የግብይቱ ገንዘብ ኖረ። አሁን ነፃ ቀጠና ነው። ህዝብ እንደፈለገ ይጓዛል፣ ወደዚህም ወደዛም ሀገሩ ነው። Free passport ይኖራል፣ መጠየቅ የለም። እቃም ሰውም ቴክኖሎጂም ከአንዱ ሀገር ወደ አንዱ ሀገር ይሄዳል። በዚህ መሰረት ዝም ብሎ እንደፈለገ በአጉራ ዘለልነት አይደለም። Harmonization የሚባል ነገር አለ። Harmonize ይደረጋል። ምኑ ግብርናው፣ ምኑ ኢንዱስትሪው፣ ምኑ ትራንስፖርቱ፣ ምኑ communication ኑ አንዱ ፈጠን ብሎ ይሄዳል፣ አንዱ ወደኋላ ይቀራል። እሱን የማመጣጠን ነው። የአውሮፓ ታሪክ ስናየው almost እኩልም ባይሆን ወደ ሆነ ደረጃ ይመጣል፣ የተመጣጠነ።
ወደ ተመሳሳይ ደረጃ መምጣት ነው።
አምስተኛ ነው። ስድስተኛ የመጨረሻ አልደረሱበትም እንጂ political union ነው። Political union ኑ አንድ የጋራ ፓርላማ፣ አንድ የጋራ court ወይም ደግሞ ዳኝነት፣ አንድ የጋራ መከላከያ፣ ሁሉም የጋራ ይሆንና የ political union ይደርሳል። ይሄ ተይዞ ነው እንግዲህ በአፍሪካ ደረጃ ups and downs ተይዞ በዛ መጓዝ አለብን። ይሄን ከያዝን ወደ ጥያቄ ልመለስና regional bloc ኦች አሉ። አሁን እኛ አንጋፋው ኢኮዋስ አለ። የምዕራብ አፍሪካ ሀገሮች ወደ 19 18 ሀገሮች አባል የሆኑበት። ከዛ በኋላ ኮሜሳ አለ፣ PTA ይባል ነበር። Preferential Trade Area ነው። 1981 መስራችም ነበረች ኢትዮጵያ። PTA Preferential Trade Area መስራች ነበረች። ያ evolve ነው ኮሜሳ፣ Common Market for Southern Eastern African Countries። እንደገና SADC የሚባል አለ። South African Development Community ደግሞ አለ። Central Africa UDEAC የሚባል አለ። ማዕከላዊ አፍሪካ። ወደ ላይ ስንሄድ ማግሪብ አለ። አሁን ደግሞ ቅርብ ጊዜ ኢጋድ አለ። በኮሜሳ ውስጥ የተወሰኑ ሀገሮች ገቡ። ይሄ duplication ኑ አንዳንድ ጊዜ ጥሩ ሆኖ ውጤት ካመጣና ዋጋ ከመጣ የአንዱን አንዱን resource ደግሞ ጊዜና እንትን ያጠፋል፣ ብክነት ነው። እሱም ብናስብበትና አሁን ግንድ ግንዶቹ አሉ። Okay፣ ኢኮዋስ ያንን ሰብስበው ያመጣል። ወዴት? ወደ አፍሪካ ህብረት።
እስኪ የእነዚህን በተለይ በቀጠናው ላይ ያሉ ተቋማትን እናያለን። ስልክ ስላለ ነው። Hello፣
ጤና ይስጥልኝ።
ጤና ይስጥልን። ራስዎን ያስተዋውቁንና ሀሳብ አስተያየት ካለዎት።
እኔ እንግዲህ አስር አለቃ አብነት ምትኩ ከአዲስ አበባ ሀያት ብዬ ገባው። ፕሮግራሙንም ዳጉንም አንተንም ትሁቶቹን ደግሞ አቀባብለው ያገናኙንን አስፈጻሚዎችን እናመሰግናለን። ዶክተርም በጥሩ ሁኔታ እያስተማሩን የአፍሪካ ምጣኔ ህብረት እንደገና ምን አስፈላጊነት አለው፣ እንዴት ይጠቅማል በሚለው እንግዲህ እኔም እንደ አንድ ታዛቢ አሁን የአፍሪካ ህብረትም ስብሰባ በተካሄደበት ወቅት እንደዚህ አይነት ነገሮች ተነስተው አፍሪካ አንድ ስትሆን፣ የራሷ ሚዲያ ሲኖራት፣ የራሷ ነጻነትና የነጻ ገበያ እንቅስቃሴ ሲኖራት ጥቅሙ በጣም ጥሩ ነው። ቀደም እንዳሉት ኢኳስም ኢጋድም የተለያዩት አንድ ከሆኑ ዓለም አቀፍ ምዕራባውያን እኛ ላይ ጫና ሊፈጥሩ አይችሉም። ምክንያቱም አፍሪካ እምቅ ሀብት አላት። በትሪሊየን የሚገመት ሀብትን ለመጠቀም ግን እንደ አለመታደል ሆኖ ምዕራባውያኖቹ ጫና እየፈጠሩ እንደነ ማሊ የተመሳሰሉት ሌሎችም አካባቢ ላይ ስታይ ጫናው ምንድን ነው የሚያደርገው? አቅሟ እንዳትጠቀም እነዚህ አራቶቹ በአራት አቅጣጫ ያሉት ደግሞ አንድ ቢሆኑ ጠንካራ ኢኮኖሚ ማዕከል ይፈጥሩ ነበር፣ እነ ኢጋድ፣ ኢኳስ የመሳሰሉት። ግን ይሄ ደግሞ ስታየው እንደዚህ አንድ ለመምጣት ቀላል አይደለም፣ እንደሚባለው አይደለም። 2063 አጀንዳ፣ 2030 አጀንዳ፣ እነዚህን ሁሉ አንድ ለመምጣት እነዚህ አንድ ባልሆኑ ጦርነት እርስ በራስ በአፍሪካ ውስጥ ሲኖር ወደ አንድ እንዳንመጣ የሚያደርጉት የምዕራባውያን ጫና አንድ ከሆነ፣ እነዚህ አራቱ አንድ ከሆኑ ጠንካራ የቶቹ ናቸው ስትል ኢጋድ ላይ ክፍተት ካለ ኢኳስ ላይ ጠንካራ ሊሆን ይችላል። ጠንካራ ከሆኑ እነዚህ መፈንቅለ መንግስትም አይገባም። እንደነ ማሊ አካባቢ ያሉት ነገሮች ሁልጊዜ ጦርነት አይመጡም። እኛ አካባቢም ወደ ሱዳን፣ ግብጽ፣ ኢትዮጵያ strategical ስታይ አንዳንድ ሱዳን ላይ ያለው አለመረጋጋት ለእኛም ያመጣው ተጽዕኖ አለ። ስለዚህ አንድ የሆነች አፍሪካ ስትመጣ ጎን ለጎን ለመናበብ ነው። የኢትዮጵያ ጉዳይ የሱዳን ጉዳይ ነው፣ የሱዳን ጉዳይ የኤርትራ ጉዳይ ነው፣ የዛምቢያ ጉዳይ እያልን ከመጣ አንድ ጠንካራ ኢኮኖሚ ማዕከል ካመጣን ምንድን ነው power ይኖረናል፣ አቅም ይኖረናል። በ security ውም ደረጃ ላይ አንድ ጠንካራ የመከላከያ አቋም፣ ብዙም ጊዜ የሚመጡት ምዕራባውያን እኛ ጋር ጣልቃ ገብቶ ለመከላከል ይመጣሉ። የአውሮፓ ህብረት ይመጣል፣ አሜሪካም ትገባለች፣ ፈረንሳይም ትገባለች። ይሄ ምንድን ነው? እኛ ጠንካራ የሆነ organized የሆነ የተቋቋመ የሰራዊት ኃይልና ዘመናዊ የሆነ ነገር ስለሌለ ነው። አሁን ግን ይሄን ነገር ካመጣ ነው ምንድን ነው ውህድ ይመጣል። በኢኮኖሚ እንዋሃዳለን፣ በ security ውም እንዋሃዳለን። ከዛ ማንም እንደፈለገ ገብቶ ጣልቃ ገብቶ የእኛን source አይጠቀምም፣ እኛም የነሱ ጥገኛ አንሆንምና በእንደዚህ አይነት format ኡ ከተሰበሰበ እንደ ዘንድሮ አይነት የአፍሪካ ህብረት እዚህ ውስጥ ያደረገው አጀንዳው ወደ ተግባር ካመጣ አንድ ጠንካራ economical አፍሪካ መስርተን አፍሪካም እንደ አንድ ትልቅ ሀገር የራሷ ጸጥታ ምክር ቤት አባል ትሆናለች ብለን የምናመጣው ይሄን ለማስመስከር ትልቅ ስራ ይጠበቅብናል የሚለውን ሀሳብ ለመስጠት ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ወደ ዶክተር ወደ እርስዎ ልምጣና በተለይ የዚህ አራት ተቋማቶች በተለይም በቀጠናው ላይ ያሉ ተቋማቶችን ወደ ኋላ መለስ ብለን እናያለን። ግን መሀል ላይ አንድ ሀሳብ ብናነሳ ደስ ይለኛል። በተለይም ደግሞ ግልጽ ለማድረግ ማለት ነው ምን ማለታችን ነው፣ በተለይ የኢኮኖሚ ትስስር በአፍሪካ ስንል ምን ማለት ነው የሚለውን በተወሰነ ደረጃ እንድናየው የሌሎች ሀገራት ተሞክሮንም ነው። ማለት አሁን አንድ ሀገር ብቻውን ብቻውን ሊያድግ አይችልም። በተለይ ቀጠናውም ጭምር የጋራ ነው። አሁን የተነሳውም ሀሳብ አለ። የአንዱ ሀገር ሰላም ለአንዱ እንደሆነ ሁሉ ኢኮኖሚው እንደዚሁ ተመሳሳይ ነው። ብቻውን የሚያድግበት ሁኔታዎች የሉም። ቀጠናው አብሮ የሚያድግበት ሁኔታ ነው ያለው እና እስኪ በተወሰነ ደረጃ እሱን እንየው። ምን ማለታችን ነው? በተለይ ኢኮኖሚ ትስስር ስንል ለቀጠናዊ ትስስር ስንል ብቻን ማደግና አብሮ ማደግ ያለውን አንድምታም በደንብ ብናየው ወደ ኋላው ወደ ተቋማቶች እንመጣለን።
አመሰግናለሁ። ይሄ አንድ እጅ አጨበጭብም ያልኩት ይሄንን ነው። ብቻ ማደግ አይቻልም። ያ ብቻ ኖሮ ወንድም ባላገባ ሴትም ባላገባች ነበር። ባልና ሚስት ጉልቻውን ለመሸከም ነው። ይሄ እንግዲህ two is better than one የሚለው ነገር ነውና ከጋብቻ ስንነሳ ቤተሰብ ይመሰረታል። ያም ሆኖ ሰው ምንም ጊዜ ሀብታም ቢሆን ራሱን አይችልም። የሚጎለው ነገር አለ። ለምንድን ነው የሚጎለው? ተፈጥሮ ራሷ fairly equally resource distribute አልሆነም። በምድር ላይ አንድ ይኖራል፣ አንድ ታጣለህ። ያለ ትርፍ ነው። ሁሉንም ጨርሰው ወደ ሌላ ትልካለህ፣ የሌለን ታመጣለህ። አንዱ የግብይት የ international trade ዓለም አቀፍ ንግድም ያመጣው ይሄ ነው። ኢትዮጵያ ውስጥ ቡና አለ፣ ካናዳ የለም። ካናዳ ስንዴ አለ፣ ኢትዮጵያ ደግሞ ስንዴ ይጎላል። ካናዳ ወይም ደግሞ ጀርመን ውስጥ sugar ሸንኮራ አገዳ የለም፣ እዚህ አለ። ጀርመን መሳሪያ፣ BMW፣ ሌሎች ነገሮችን ያመርታል፣ በኢንዱስትሪ ያደገ ስለሆነ እዚህ ደግሞ ስኳር እናመርታለን። እንደ ምሳሌ ነው ማነሳ።
እውነት ነው።
ይሄ እንግዲህ topography ና climatic condition ኑ የመሬት አቀማመጡ ያን ያደረገ አንዱ ወደ ተፈጥሮ አንዱ ወደ ንግድም የወሰደ ይሄንን ነው።
ተፈጥሮም ጭምር ነው።
ያን ስትል እዛ ጋር ለመድረስ ስምምነት መፈረም አለብህ። ዝም ብሎ ዘው ተብሎ አይገባም። ንግድ ለመነጋገድ ውል መኖር አለበት። የዓለም አቀፍ ውል አለ፣ ሀገር አቀፍ ውል አለ፣ አገር አቀፍ አለ። በዛ መሰረት ትጓዛለህ። ስለዚህ አገሮች ብቻቸውን አልቻሉም። አንደኛ ዓለም ጦርነት እንዴት እናሸነፉት? ሁለተኛ ዓለም ጦርነት Allied Forces ብቻቸው ራሽያ ብቻዋን አልቻለችም። ስለዚህ እንግሊዝን ፈለገች፣ ፈረንሳይን ፈለገች፣ በኋላ አሜሪካ join አደረገች። እነዛ ደግሞ ሂትለር፣ ሙሶሊኒና ጃፓን በአንድ በኩል ሆኑ። ጦርነቱን ማሸነፍ የተቻለው ይሄ ነው። ኢትዮጵያ አድዋን ያሸነፈችው የዛኔ 14ቱ ጠቅላይ ግዛት ሊሆን ይችላል፣ ምን ሊሆን ይችላል፣ በመሳፍንት ዘመን ወይም ደግሞ በቅርብ ጊዜ ክፍለ ሀገር ሊሆን ይችላል። አንድ ሆና ነው ሶማሊያን ያሸነፈችው እንጂ አንዱ የእኛ ሶማሌ ክልል ሄዶ ሶማሊያን ማሸነፍ አይችልም። ያ የግድ መቀራረብ ያስፈልጋል። እንዳሁኑ ክብሪት ባልኖረበት ዘመን በአንድ ቦታ እሳት ቢጠፋ ከጎረቤት ነው በእንትን የምትወስደው።
ቀጠናችንን እንኳ ብናይ እኮ ምስራቅ አፍሪካን ለምሳሌ ኢትዮጵያ የእህል ምርት ቢኖራት፣ በተመሳሳይ ሱዳን ላይ የነዳጅ ምርት ቢኖር፣ ሃይድሮ ኤሌክትሪክ ደግሞ ኢትዮጵያ ውስጥ አለ፣ ሌላ አካባቢ ደግሞ ወደብ አለ።
Exactly
ሁሉም ቢመጋገብ ቀጠናው በራሱ በአንድ ላይ የሚያድግበት ሁኔታ አለ ማለት ነው።
ወደዛ ሊመጣልኝ ነው እንግዲህ ታሪኩን እንትን ለማለት ነው። ያ ስለሆነ የግድ መቀራረብ ግዴታችን ነው።
Colonialism የተሸነፈው ከአፍሪካ እንዲወጣ ያደረገው የዚህ ሁሉ መደራጀት እኮ ነው። መደራጀት ራሱ ውህደት ነው የሚያመጣው። ያ ከሌለ አንድ ሀገር ብቻውን በምንም ታምር፣ አሜሪካ እኮ ዓለምን ብቻውን አትችልም። አውሮፓ ህብረትና ሌሎችን በጉያ ስር አድርጋ ነው እኮ ኃይል synergy ሰብስባ። ስለዚህ አንድ ላይ ስንሆን አንዱ አንድ ያቀርባል። ቴክኖሎጂ፣ ሳይንስ ያለው እውቀት ያለው እውቀቱን ያቀርባል። የግብርና ምርት ያለው ያንን ያቀርባል። ነዳጅ ያለው ነዳጅ ያቀርባል። ለወደፊት እንግዲህ እኛም በዛ ውስጥ ከሚገቡት ውስጥና hydroelectric power ያለው ያንን ያቀርባል። ወደ ጎደለው ይሄዳል። ሲሄድ አገልግሎት ያገኛሉ፣ እኛ ደግሞ ብር እናገኛለን። የ foreign currency የውጭ ምንዛሪ ችግርም ይቀረፋል።
ቅርብ
ኢትዮጵያ የምታመርታቸው ምርቶች የተረፉት ከኛ ፍጆታ ውጭ ሆኑት ወደ ውጭ ይላካሉ። ያ ሊሆን የሚችለው በአንድ ላይ ሆነ ችግር ላይ ስትዘምት ነው። ጠያቂም የጠየቁት በዛ አይነት ሁኔታ ነውና ስትዘምት ስለሆነ ያን ነገር ካላደረግነው ማንም ሀገር ብቻውን፣ ኢትዮጵያም እኮ ቴዎድሮስ ምኒልክ ያዋሃዱት እኮ አንድ ብቻውን ስላልቻለ እኮ ነው። አይደለም እንዴ? ጥቅም ነው እንጂ የተገኘ synergy ነው፣ ኃይል ነው አንድ ላይ የተከማቸው እንጂ ሌላ ችግር እኮ አላመጣም። ያ ስለሆነም ነው ጠላትን ያሸነፍነው ብለን ተነስተን እንጂ ሁሉም በየዘመነ መሳፍንቱ በየቦታው ተበጣጥሶ ቁጭ ብል እኮ እኔ ምን አገባኝ ቢወጋ ቢባል እኮ መኖርም አይቻልም፣ እልቂት ነው። አሁን ደግሞ ትልቁ የውስጥና የውጭ ችግር አለብን። አንዱ ትልቁ ጠላታችን ድህነት ነው። ድህነት ላይ ደግሞ መረባረብ ማጥፋት የሚቻለው ከተረባረቡና ያለን ሀብት ካዋጡ ነው። ሀብቱ የተፈጥሮ ሀብት፣ የሰው ሀብት፣ የገንዘብ ሀብት፣ የ entrepreneurial ሀብት፣ የቴክኖሎጂ ሀብት፣ የ knowledge ሀብት ነው። ይሄንን እናዋጣና አንዱ ለን እንፈራለን። 103 ቢሊዮን ህዝብ አለን እኮ። አንድም ኃይል ነው። ያውም ወጣት ሳይንቲስት የሚሆን፣ ነጋዴ የሚሆን፣ ገበሬ የሚሆን፣ አምራች የሚሆን፣ entrepreneur የሚሆን ሀብት አለን። እኔ 1.3 ቢሊዮን ህዝብ ያን ይዘን ስለ ድህነት ስናወራ፣ ስለ ስደት ስናወራ፣ ስለ ራብ ስናወራ no more ኡ የፈረንጅ ብቻም አይደለም። ወደዚህም no more ሞት፣ ረሃብ፣ ስደት፣ ድህነት የሚለው no more ወደዚህ መዞር አለበት እኮ።
ለሱም በቃን ያስፈልጋል።
በቃ ሰለቸን እኮ በቃ እሱን በቃን ደግሞ በ slogan ወይም ደግሞ በመፈክር ብቻ አይደለም፣ በስራ ማሳየት አለብን።
እውነት ነው።
በስራ ከታየ ይሄ ነገር ያ ስለሚሆን ከዛ አኳያ ነውና ሀብቱ አለ። አሁን የሌለን የአንድነቱ ጉዳይ፣ የመስራቱ ጉዳይ፣ የ commitment ወይም ደግሞ የቁርጠኝነቱ ጉዳይ ስለሚፈለግ እንግዲህ የነኚህ regional ኦቹ ተመልሰን እሱ ላይ መስራት አለብን። ለዛ ደግሞ ቁልፉ በኋላ የሚታነሳው ጥያቄ ነውና መሰረተ ልማት ከሌለ ሺህ ሀብት ቢኖር ዋጋ የለው። ተሸክመ ሩዋንዳ ትወስዶም ከዚህ መንገድ ከሌለ የአየር መንገዳችን appreciate እናደርጋለን፣ ይሰራል። እሱም ደግሞ ከሌላ ጋር መሳለጥ አለበት፣ integrate መሆን አለበት። የአየር ትራንስፖርት፣ ባህር ያላቸው የባህር ትራንስፖርት፣ የየብስ ትራንስፖርት በዛ አድርገን ሰውን ንብረትን በዘመናዊ ቴክኖሎጂ ሀብትን ማጓጓዝ የምንችለው መጀመሪያ እኛ ስንደራጅና ስንዋሃድ ነው። ብዙ ሰዎች ውህደቱን እንደ negative የሚቆጥሩት አሉ። አዎ ሁሉም ነገር አልጋ ባልጋ ወይንም positive አለ፣ negative አለ።
ሊሆንም አይችልም።
የቱ ነው ጥቅሙ የሚለውን ደግሞ ስሌት ማካሄድ ነው። ከአንድ ሁለት እንደሚበልጥ ስሌቱ ይሄ ተራው ስሌት አንዱ ይሄ ነው። ብቻ አንድ ሰው ብቻውን አይችልም። በዛ መሰረት እንግዲህ መሪዎቻችንም የሚያዩት የአፍሪካ መሪዎችን በዛ ደረጃ ነውና የተሳኩ ነገሮች አሉ። ተደራጅቶ አፍሪካ ህብረትን አንቀሳቅሶ የአፍሪካ አንድነት ድርጅት ወደዚህ evolve ማድረጉ እኔ እንደ አንድ ትልቅ achievement ነው የምወስደው። የጎደሉ ብዙ ነገሮች አሉ። እንደገና በቅድመ ኮቪድ ድህረ ኮቪድም ሆኖ ሰሞኑን የተካሄደው 35ኛ የአፍሪካ አንድነት ድርጅት ስብሰባ ማካሄድም ትልቅ ነገር ነው። እሱም በትግል ዋና ቤቷ የሆነው ታሪካዊ ቦታ የሆነው አሁንም ተብሎ ብዙ ነገሮች ነበሩ። እሱንም
የተለያዩ የውጭ ጫናዎች፣ ግፊቶችም ነበሩበት።
በትክክል መንግስትም የዜና ባለሙያዎችም ምሁራንም ሁሉም ተከራክሮ ወደዚህ ማድረጋችንና ሰሞኑን የታየው በሰላም ማለቁ ሌላው ድል ነው። ኤምባሲዎች ይውጡ የተባለበት በጦርነቱ ጊዜ ኢትዮጵያ ሰላም የላትም፣ አዲስ አበባ እንዲህ ነው፣ አገር ልትፈርስ ነው በተባለበት እዚህ መድረስም እኔ የሁሉም የጤፍ ፍሬ ያደረገው አስተዋጽኦ ይመስለኛል። እኔ እዛ መድረስ ደርሰን ሰሞኑን እንደዛ ማድረጋችን።
ጥሩ ሀሳባችንን እንቀጥላለን። የስልክ አስተያየት ስላለ ነው። ሄሎ ጤና ይስጥልን።
አብሮ ይስጥልን። እንደምን አረፈዳችሁ?
ደህና አርፍደናል። እስኪ ራስዎን ያስተዋውቁንና ሀሳብ፣ አስተያየት፣ ጥያቄም ካለዎት ማንሳት ይችላሉ።
መምህር እንዳልክ ጌትነት ከሰሜን ጎንደር። ያው በቅድሚያ ለጣቢያውም ለፕሮግራሙም ለአንተምና ለእንግዳዬ አክብሮቴ ላቅ ያለ ነው። እንግዲህ እኛ አፍሪካኖች የረጅም ጊዜ ተግዳሮቶቻችን፣ አሁናዊ ችግሮቻችን፣ ነገም እንደ ሕዝብ እንደ አህጉር የተጋረጠብን የህልውና አደጋዎች ጭምር ዋነኛ መንስኤያችን በኢኮኖሚ ራሳችን አለመቻል ነው ብዬ አስባለሁ። ምክንያቱም ከድህነት እስካልወጣን ድረስ ዛሬም ነጻነት እንደማናገኝ የመጣንባቸው ጊዜያቶች ትልቅ አመላካች ናቸው። ስለሆነም ከዚህ ችግር ለመውጣት አንዱ መንገድ አፍሪካን በኢኮኖሚ የሚያስተሳሰር ነውና ለመሆኑ ይህን ጉዳይ ስኬታማ ለማድረግ ምንድን ነው መደረግ ያለበት? ምንስ ከማን ይጠበቃል? የሚለውን ለእንግዳዬ ጥያቄውን ላስቀድምና አፍሪካን በተለያዩ መሰረተ ልማቶች መንገድን ጨምሮ ለማገናኘት እቅዶች ወጥተው ዛሬም ድረስ ተግባራዊ አልሆኑም። የሰላም እጦት አለ። የእርስ በርስ የህዝብ ግንኙነት አለመተሳሰር፣ ዛሬም እንደ አንድ ሀገር ጠንካራ የመገበያያ ገንዘብ አለመኖር፣ እነዚህን የአፍሪካ ዛሬም በኢኮኖሚ እንዳንተሳሰር ትልቅ ተግዳሮት ሆኖ ይገኛሉና አፍሪካውያኖች እነዚህን በምን መልኩ ነው ልናልፋቸው የምንችልስ? ይሄን ለማድረግስ ምን ከማን ይጠበቃል? የመጨረሻ የማደርገው ቀጠናዊ ተቋማቶች አሉ፣ የእኛውን ኢኮዋስ ጨምሮ ያላቸው በሁለት እግር የመቆም ጥንካሬስ ከሌሎች ቀጠናዊ ተቋማቶች እነ ሳድስም ኮሜሳም ሊሆኑ ይችላሉ፣ ተሳስሮና ተባብሮ የመስራት ልምዳቸው ምን ያክል ነው? ውስንነት ካለስ ከዚህ ችግር እንደው በአንድ ቀን ጀንበር ለመውጣት ምን መደረግ አለበት? ምን እስከ ማን ይጠበቃል የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
ጥሩ ጥሩ ሀሳብ ነው የሰጡን። ጥያቄዎትን ምላሽ ያገኛል። እናመሰግናለን። ወደ ዶክተር ልምጣና በተለይ አሁን ያነሳናቸው ሀሳቦች አሉ። ተቋማትን ማጠናከር፣ ተቋማትን እንዲጀምሩ ማድረግ፣ በተለይ የነፃ ገበያውም እሳቤ የቆየ ቢሆንም እንግዲህ ምናልባትም ካለፉት 4 ዓመት አካባቢ ላይ በአፍሪካ ህብረትም የተደረገ ስምምነት አለ። ወደ 28 ሀገራት መፈረማቸውን አስታውሳለሁኝ። በሩዋንዳው የፕሬዚዳንት ፖል ካጋሜ መሪነት ማለት ነው። አሁን የት ደረሱ ስንል ደግሞ ምናልባትም ራሳችንን ማየት እንችላለን። እኛ ሀገር ጭምር ነው በዚህ ፊርማ ውስጥ የተሳተፉትና ውጤታማ አልሆንም የሚሉ ሀሳቦችም ይነሳሉ። እንደዚህ አይነት ፊርማዎች፣ እንደዚህ አይነት ስምምነቶች ምን ያክል ጊዜ ሊወስዱ ይችላሉ? አሁን እንግዲህ የኛ እንግዲህ አህጉር ብቻ ሳይሆን ሌሎች አህጉሮችም እንደዚሁም ሌሎች ሀገራትም እንደዚህ መሰል ስምምነቶችን ያደርጋሉ። ውጤታማ የሆኑባቸው ጊዜያቶችም ይኖራሉና እንመልከተው እስኪ ከሌሎች ሀገራትና አህጉርም ጋር አነጻጽረን።
በጣም ጥሩ ነው። ወሳኝ ጥያቄ ነው። የተጠበቀውን ያክል አልሄደም። እውነት ነው። ሁለት አብይ ነገሮች አሉ። አንድ የውስጥ ችግር፣ ሁለት ደግሞ የውጭ ጫና። ደንቦች ይወጣሉ፣ ህጎች ይወጣሉ። አተገባበራቸው በጣም ጊዜ ይፈጃል። ቆንጆ ቆንጆ ወርቅ ወርቅ የሆኑ ነገሮች ለምንድን ነው እንዲህ የሚሆነው የሚለውን ነገር ትልቁ እኔ በ literature ም በእንትን የሰላም ጉዳይ ነው። ሰላም ከሌለ እንኳን መፈጸም ወጥቶ መግባትም አይቻልም። ስናይ ከራሳችን ጀምር እንግዲህ ወንድምና ወንድም የሚጋጨው peace የምንለውን ለሁሉም መሰረት ሰላም ነው። ምንድን ነው የሚያጣላው ብለን ስናመጣ ሁለት ብዙ ነገሮች አሉ። አንድ ስድስት ነገሮች፣ ሁለቱ ትልቅ ናቸው፣ ስልጣንና ሀብት፣ ሌላ ነገር የለውም። አውሮፓም እንደዛው ነው። Hegemony ውን ሀያልነቱን ለማሳየት በባሪያ ንግድ ጊዜ በ colonialism ጊዜ ያጣውን ለመመለስ ነው። ሁለተኛ ደግሞ ሀብትን ከአፍሪካ ለመውሰድ ነው። እኛ ሀገርም እንደዛ ነው እያጣላን ያለ ነው። ያ ሰላም assure ካላደረግነው በውጭም የሚደገስልን በውስጥም ኃይል የሚገፋው ሰላም ሲኖር ነው። ያን እንዴት እናምጣው ነው ጥያቄ። የሰላሙ ጉዳይ ለሁሉም ወደዛ የሚያደርሰው እሱ ስለሆነ ያ በአፍሪካ ደረጃ አፍሪካ እነኚህ ስድስት ነገሮች እንትን ማድረግ አለባት። Self awareness ወይም ደግሞ ራሷን ማወቅ አለበት። እኔ ምንድን ነኝ? አፍሪካ ምንድን ነው? ከሌላ ዓለም በምንድን የሚለየው? ያለ ነፍት ያያል። ጂኦግራፊና ተፈጥሮ ያደለውን ያያል። የመንጣቱና የመጥቆሩ አይደለም እሱ እንትን ያለው self awareness ነው።
የአስተሳሰብ ጉዳይ
እኔ ምንድን ነኝ? ምክንያቱም ጎድቶናል፣ አፍሪካን ጎድቷታል። ስነ ልቦና የባሪያ ንግድና colonialism በጣም ሸርሽሮ ማንነቷን እንዳታውቅ አድርጓል። Self awareness። ሁለተኛው Self confidence ነው። በራስ መተማመን ያስፈልጋል። እኔም ሰው ነኝ እኮ።
ማድረግ እችላለሁ የሚለውን እሳቤ።
እችላለሁ። እንዳውም እኔ ተማሪ ሆኜ ድሮ አንድ ሲያዘምሩን ስለ patriotism አውሮፓውያንን እንድረስባቸው እነሱም እንደኛ የሰው ልጆች ናቸው የሚል ብዙውን ጊዜ ጭንቅላቴ ውስጥ አይጠፋም። ልጅ ሆኜ ስለቀሉ ስለ ጠቆርን አይደለም፣ እኛም እንችላለን የሚለው self confidence፣ ከዛ determination መወሰን ነው። ይሄ ያደረግነው እናደርጋለን ብሎ በቃ በቆራጥነት determination ነው። የሚቀጥለው esteem አለ፣ ego፣ self esteem። እነሱ ደረሱ፣ እኛ ለምን አንደርስም? ምንድን ነው እኛን የሚያግደን የሚለው ነገር ቢወሰድ፣ ከዛ self reliance መተማመን በራስ ላይ፣ በራስ ሀብት፣ reliance ኡ ከ confidence ኡ ቀጥሎ ይህን ሀብት ሀብታለን እዛ ስራ ላይ እንዴት አውላለሁ የሚለው self reliance ን ታመጣለህ። መጨረሻ ላይ self respect፣ ራስን ታከብራለህ፣ ሰውንም ታከብራለህ። ስድስት S ኦች የሚባሉ እነኚህ ናቸውና እሱን internalize ማድረግ አለበት በአፍሪካ generation ውስጥ። የድሮዎቹ እንደነ ኳሜ ንክሩማ፣ እንደነ ሊዮፖልድ ሴዳር ሴንጎር፣ የእኛ ንጉሥ ኃይሌ ሥላሴ፣ እነ ጆሞ ኬንያታ ይዞ የተነሱት፣ በኋላ ደግሞ እነ ቶማስ ሳንካራ፣ እነ ዮአኪም ቺሳኖ የመሳሰሉት ተነስቶ በመካከል አንዳንዶቹ እንትን የሆኑት በሰዎች የጠፉት፣ ያንን እንትን ይዘን የአፍሪካን Pan Africanism ማቀንቀኑ አሁንም ወሳኝነት አለው። የሚያድን መድን ነው። ከዛ ካልሆነ ሊያጠፉ ነው። ለምን ለሀብቷ ነው የሚያጠፉን። ሁለተኛ hegemony ን ለማሰረዝ ነውና ያ ነው ነገሮችን አሁን በደንብ እንዳይሄድ ያደረገው። እኛም እንድንጣላ colonialist ኦች የተከሉት ስንኮፋ እኮ ነው እንድንጣላ።
እነሱ የድንበሩም መሰል ሁኔታዎችን ማመቻችቶ ዛሬም እንድንጋጭባቸው የሚያደርጉት።
Exactly። በዛ መሰረት ገንዘባቸው የአፍሪካ ገንዘብ ሆነዋል። ባህላቸው የአፍሪካ ባህል ሆነዋል። ቋንቋቸው የአፍሪካ ቋንቋ የአንድ ሀገሮች እንግዲህ Anglo፣ Franco፣ Hispano ብዬ እኔ በጣም paradox የሚለው አሜሪካ 52 50 state ይዛ፣ 50 ይዛ ኢትዮጵያ ትንሽ ሀገር 9 ወይም 10 የሚሆነውን እሱን ስትረብሽና ስትበጠብጥ አእምሮ የላትም የሚለው ጥያቄ አንዳንድ ጊዜ ግዙፍ ሀገር እንግዲህ 50 state ማለት እንትን ነገር ነው። የእኛ ይቺኑ ነገር ጣልቃ ገብታ ስትበጠብጠን አውሮፓ 28 ሀገር እንግሊዝ ቢወጣም 27 ሀገር ሲዋሃድ እኛን እንደዛ ሲያረጉ እንዴት ነው ጭንቅላታቸው አይሰራም የሚለው ነገር self awareness ኡ ከዚህ እነሱ ካደረጉ ለእኛ ለምን አልተወደደም ነው ጥያቄው። ያን እንትን አድርገን እንግዲህ ከጠያቂው አፍሪካን ማስተሳሰር የሚለው ኢኮኖሚውም ፖለቲካውም ባህሉም ስለ ገንዘብም አንስተዋል። ቅድም አንስቻለሁ። የመገበያያው ያስተሳስራል። አሁንም ትልቁ ማስተሳሰሪያው መሰረተ ልማት ነው። መንገድ የደም ስር ነው። ባህር ካለ በባህር የሚገናኙ፣ ሌላ ደግሞ በየብስ በመንገድ የሚገናኙ። ይህንን ቆይቷል ተጀምሮ የነበረው በአፍሪካ Development Bank ወደ አፍሪካ ውስጥ አጠቃላይ ድምሩ 56,683 ኪሎ ሜትር ነው ይሰራል የተባለው። ከዛ ውስጥ አንድ 10 ሺው ከየት ይመጣል? ከሌጎስ ጀምሮ እስከ ሞምባሳ ይመጣል። 6,000 ወደዛ አካባቢ ደግሞ ከካይሮ ጀምሮ ወደ South Africa ይመጣል። ሌሎቹ አሉ። የሁሉ ተደምሮ ነው አፍሪካን እንደ ደም ስር የሚያስተሳስር መንገድ 56,683 የታሰበው። አሁን እኔ ሳየው ከዚህ ከቀለበት መንገድ እስከ ባቱ ከዛ ወደ ሞያሌ የሚሄደው የዛ አካል ነው ኢትዮጵያ እየሰራች ያለችው። ኬንያም እንደዛ ትሰራለች፣ ታንዛኒያ ይሰራሉ፣ ሌሎች እየሰሩ እንግዲህ ይተሳሰራል።
በጋራ የሚተሳሰሩበት ነው። ይህ እንግዲህ በአውሮፓ በጥሩ ተሞክሮ የሚታይ ነው። ብዙ ሀገራትም እንደዚሁ የየብስ ትራንስፖርት ትስስሮች ያሉበት ነው።
የትም ሀገር ደም ስር ነው። ምንም የማታመልጠው ነገር ነው። ነገር ግን እንቅፋቱ አሁንም በውስጥ ያለው ችግር እኛ ወደዛ ወደ ልማት ወደዛ መግባት ሲገባን ሀብት፣ ህይወት፣ ንብረት ይዘን ጦርነቱ ብዙ ነገር አሰናከለ። ጦርነቱ ደግሞ የውጭ ህዳሴያችን አባይም ይዞ የመጣ ነው። ሌሎች ነገሮችም አሉ። የአድዋ ቁርሾም አለ። ብዙ ነገሮች ማንሳት ይቻላል። ጊዜ አይበቃንም እንጂ ይሄ ከፕሮግራማችን በመሪዎች አንፈርድም። አንዳንዴ if I were at that place እላለሁ። በቦታቸው ቢሆን ኖሮ ያጋጥመኛል። ለምን የእሳት አደጋ ማጥፊያ ነው የሚሰራው። ህዝብን፣ ጦርነቱን፣ ሰላም ማውረድ ነው። ያንን ፕሮግራም ትቴ አንዱም ይሄ ነው። ሁለተኛ የመንግስት ግልበጣ military junta የያዘው አይጨርስም፣ አይፈጽምም።
በተለይ አሁን ደግሞ ሰፋ ብሎ እየታየ ነው። በአንዳንድ አፍሪካ ሀገራት ይሄ የመንግስት ግልበጣ በዲሞክራሲ መንገድ የተመረጡ መሪዎችን በኃይል የመገልበጥ ሁኔታዎች ይታያሉ። በተመሳሳይ ሁኔታ እነዛ ደግሞ መሪዎቹ ደግሞ የሚያነሱት ደግሞ ራስን የመቻልም የሚል እሳቤ ይዞ ይመጣል። ቀጣይ ደግሞ ያለፉትን ደግሞ ሀሳብ ነው የሚያራምዱትና አሁንም የማያባራ የሰላም እጦት ችግር ነው የሚታየው እንደ አፍሪካ።
አዎ፣ vicious circle ወይም ደግሞ አዙሪት ነው። የ vicious circle ኡ የሀብት ብቻ ማለት የአስተሳሰብ ድህነት ይመጣ፣ ከዛ ውስጥ አንወጣም። ከዛ ውስጥ መውጣት በጣም ቆራጥ የሆነ መሪ ሲመጣ ምዕራቦች አይወዱትም። ቆራጡ ቁጭ በል ሲሉት ቁጭ የማይል፣ ተነስ ሲሉት የማይነሳ፣ በራሱ ምህዋር የሚዘወር ነው። እሱን አይፈልጉትም። አንዱም ይሄ ነው። ሁለተኛ ስልጣን ብያለሁ፣ ሀብትና ስልጣን። ስልጣን የያዘውም አይለቅም። አንዱም እኮ አደጋ ይሄ ነው። ፍቅር እስከ መቃብር ይሆናል አንዳንድ ቦታ ስልጣኑ፣ እሱ ደግሞ አይሆንም። ያ term ኡን ተከትሎ በ term ኡ መሰረት ህዝብ ከመረጠ መረጠ፣ ካልመረጠ አልመረጠም። የተሻለ ወይም የባሰበትም ሊመጣ እኮ ይችላል። For that matter ያም የራሱ እንትን ስላለው I think የአፍሪካ ህብረት እዚህ ላይ በጣም ማሰብ አለበት። በተለይ ይሄ military junta ና የመንግስት ግልበጣ ላይ ህብረቱ ታዲያ ያንን እንትን ማድረግ ካልቻለ እኛው እዚህ ያለን አንደኛ ራሱ የአፍሪካ መከላከያ የለም፣ ከውጭ ነው እንግባ እያሉ እኛን ስንት ሲያደርጉን ነበር አሜሪካኖች። አውሮፓ ህብረት ይግባ እየተባለ አይደለም። እነሱ የሰሜን አትላንቲክ ጦር ቃል ኪዳን አላቸው ናቶ የሚባል።
ጦር ቃል ኪዳን
አፍሪካ ምንድን ነው ያላት? ምናልባት የኢጋድና የመሳሰሉት እና የኢትዮጵያ
የምስራቅ አፍሪካ ተጠባባቂ ኃይል የሚሏታል፣ ግን ውጤታማ አይደሉም በኃይል ደረጃ ስናየው።
ኃይሉ የሚል እንትና በ institutional ደረጃ develop ነው። በአፍሪካ ደረጃ ቢመጣ ውጤታማ ይሆናል። ውጤትም አለው። ዳርፉር ሄዶ የኛ ደቡብ ሱዳን ሄዶ የሴራሊዮን ሄዶ የት ሄዶ ያደረገው ቀላል ነገር አይደለም። የእኛም አንዱ እኮ ዓለም ላይ የተጻፍነው ከኮሪያ ጀምሮ ከኮንጎ እስከ ቅርብ ጊዜ እነ ሴራሊዮን እና የመሳሰሉት ማድረግ ቀላል ነገር አይደለም። ያ institutionalized ሆኖ በአፍሪካ ደረጃ ያ ቢኖር እንደ ናቶም ባይሆን በሂደት አፍሪካ ትፈራለች። ያ የለም። ስለዚህ አሁንም የመንግስት ግልበጣ ላይ አገዱ ከአፍሪካ ህብረት ይላል። ጉዳያቸውም አይደለም፣ እነሱ አይሰሙም። እሱ ሳይሆን እኔ ለወደፊት እንግዲህ ህግ ላይ የሌለውን ደግሞ ያስቸግራል። ህጉን amend አድርጎ ወደ አስገዳጅ የመንግስት ግልበጣ ሲፈጠር አፍሪካ ህብረት ምንድን ነው የሚያደርገው?
ወደ አስገዳጅ ሁኔታዎች የሚገባበት
አንድ ነገር ነው። ሉዓላዊነቱን ለማስተካከል አፍንጫ ሲመታ አይን ያለቅሳል ነውና አንዱ ሲነካ አንዱ ይነካል። ያን ነገር ማድረግ ማሰብ አለብን። አሁን በዚሁ ይቀጥላል የመንግስት ግልበጣ የሚለው ነገር አሁን የሱዳንን ብንወስድ፣ የእንትናን ብንወስድ፣ የቡርኪና ፋሶን ብንወስድ፣ አንዱ ደግሞ ሰሞኑን የተከሰተው እንደዛ እያገረሸ እያገረሸ no more መባል የሚገባም እንደገና የመንግስት ግልበጣ ነው። በህግና በካርድ ተመርጦ በካርድ ጉዳይ ጊዜውን ሲጨርስ እንደ ሰለጠነ ዓለም እንትን ካደረገ እኛ እኮ ጊዜ የምናወጣው በጭቅጭቅ በመንግስት ግልበጣ እንደገና transitional government ስንቴ ነው transition የሚደረገው? መንግስት ወዴት ነው ትራንዚት የሚደረገው? እሱ እጅግ በጣም አሳሳቢ ስለሆነ
እንዲህ አይነት ሀሳቦች ራሱ ከምን ተጽዕኖ የመጡ ናቸው የሚለውም በደንብ ሰፋ አድርገን እናየዋለን። በተለይ ደግሞ የውጭ ጣልቃ ገብነቶችም ይኖራሉ ብዬ ስለማስብ ነው። በሀገራት እንደዚሁ የዲሞክራሲ እጦት ውስጥ የዲሞክራሲ አቀንቃኝ ነን የሚሉ ሀገራት ሳይቀር ጣልቃ የሚገቡበትን ተጽዕኖ እናውቀዋለን እና እሱም በሰፊው እናያለን። ስልክ ስላለ ነው። Hello፣ ጤና ይስጥልን።
Hello፣ እንዴት አረፈዳችሁ?
ሰላም። እስኪ ራስዎን ያስተዋውቁንና ሀሳብ፣ አስተያየት፣ ጥያቄ ካሎት ማንሳት ይችላሉ።
ናው በለጠ እባላለሁ ከወረታ።
ጥሩ፣ ማንሳት ይችላሉ አቶ በለጠ።
ናው እንግዲህ አፍሪካን በኢኮኖሚ ማስተሳሰሩ አፍሪካን ለማሳደግ ትልቅ መፍትሄ ነው ብዬ አስባለሁ። ይህን ኢኮኖሚ ታዲያ እንዴት እናምጣው፣ እንዴት እናሳድገው፣ አፍሪካን በኢኮኖሚ ተጠቃሚ እናድጋት የሚለው ነው አሁን ትልቅ ስራ መሰራት ያለበት። እንደሚታወቀው አፍሪካ ውስጥ ያለው ሁሉም የተፈጥሮ ሀብቱ ሙሉ ናትና የአፍሪካ ሀብት በጣም የተሻለ ነው ከሌሎች። ታዲያ እንዴት አድርገን እንጠቀም ለሚለው የመጀመሪያው ነገር በመሰረተ ልማቶች መተሳሰር ነው የአፍሪካ ሀገራቶች። ሁለተኛው ነገር የእርስ በርስ ግንኙነትን ከፍ ማድረግ ነው። በጋራ መደጋገፍን፣ በጋራ አብሮ ማደግን የአፍሪካ ሀገራት በአንድነት ማሰብ አለባቸው እላለሁ። እንደ ሶስተኛ የማደርገው ደግሞ በተለያዩ ነገሮች አብረው መስራት አለባቸው። በብዙ ነገሮች እንደሚታወቀው አፍሪካ በኢኮኖሚውም ትስስር ስለሌላ በኢኮኖሚም ድሃ ስለሆነች ነው በሌሎች ሀያላን ሀገራት ተጽዕኖ ሲደርስባት የነበርና የመንግስትንም ግልበጣዎች እናንተ ቀደም ሲል ስታነሱ ነበር። ከዛም የመነጨ ነው። አፍሪካ በኢኮኖሚ ራሷን የቻለች ከሆነች፣ ራሷን በራሷ የምታስተዳድር፣ ከሌሎች ጥገኛ የማትሆን ከሆነች ነው የምትፈራውን አፍሪካ በኢኮኖሚ ሌሎች እጃቸውን ሰብስበው አፍሪካ የራሷን ውሳኔ በራሷ መፍትሄ መስጠት የምንችለውና አሁን እኔ ጥያቄ የማቀርበው እንዴት ነው አፍሪካውንስ በኢኮኖሚው ከዚህ ቀደም እንዴት ነው እንደነበረው አሁንም ትሄዳለች ብዬ ነው የማስበው እና ይህን ነገር ለመፍታት ምንድን ነው መስራት ያለባቸው? ማለት መንግስት አሁንም በዚህ ላይ የአፍሪካ መንግስታቶች በአንድነት መስራት አለባቸው።
አሁንም ግን እንደሚታወቀው በእያንዳንዱ ሀገራት የተለያዩ ሀያላን አካላት ጣልቃ ይገባሉና ይህን እንዴት ነው ማስወገድ የሚቻለውን የሚለውን ጥያቄ ለእናንተ ለማቅረብ ነው። ፕሮግራማችሁ ያው ቆንጆ ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። እንግዲህ በርካቶች ያው ቁጭት ነው እንግዲህ ለዚህ መፍትሄው ብዬ የማስበው ለምን የሚለውን ጥያቄ አንስቶ ወደ መፍትሄ ሀሳብ መግባት የሚያስፈልገው ይመስለኛል። በእርግጥ እና ዝግጁ መሆንም በሌላ መልኩ ብዬ አስባለሁ፣ መሪዎችም ጭምር ማለት ነው። ግን አሁን እንደተባለው የውጭ ጫናዎች በጣም በርካቶች ናቸው። ለምሳሌ ሰላም አንዱ የኢኮኖሚው ትስስር አስፈላጊ ነው ብለን ስናስብ እንግዲህ አፍሪካን ብቻ ሳይሆን በተለይ የመካከለኛው ምስራቅም ሰላም ሲያጡ መሳሪያዎቻቸውን ከየት የመጣ መሳሪያ ነው የሚራገፈው ብለን ስናስብ ከሆኑ ሀገራት፣ ምዕራብ ያደጉ ሀገራት ውስጥ ነው። ስለዚህ የዚህ ሁላ ድምር ውጤት ነው ብዬ አስባለሁ የኢኮኖሚም እድገት። አሁን የምናያቸው ምልክቶችን እስኪ እናያቸው። አሁን ኢትዮጵያን ባለፈው የገጠማት የሀገር ውስጥ የደህንነት ችግርን በጣም ኑሮ የምዕራብ ሀገራት፣ በተለይ ምዕራባውያን ማለት ነው፣ ተጽዕኖ ውስጥ ለማስገባት ጥረት ያደረጉበት፣ በእጅ አዙር ደግሞ የተለያዩ ሀሳቦችን ሲያቀርቡበት እንዲሁም እንደ ገዥም ሆነው በግልጽ የወጡበት ጊዜ ነበር እና ሌሎች ሀገራት ደግሞ እናያለን ተመሳሳይ ግጭት ገጥሟቸው ልክ በጣም ሰላማዊ መንገድ መፍትሄ እንደተበጀለት የሚያደርጉት አለ። ለምሳሌ ሱዳን ውስጥ የነበረውን እንግዲህ በቀጥታ ዲሞክራሲያዊ መንገድ የተመረጡ ኃይሎችን ነው ገልብጦ እንግዲህ የመከላከያ ኃይሉ የያዘው ማለት ነው። እነሱ አካባቢ ላይ ደግሞ እንደዚሁ ሰላማዊ መፍትሄዎች እንደተደረጉ እይታ ሲያሳዩ እናያለን። እና ምንድን ነው ያለው ነገር? እስኪ ተጨባጭ ሁኔታ እናየው።
አመሰግናለሁ። የሚጠበቅ ነው፣ ያለም ነገር ነው። ያው አሁንም ይሄን ከማድረግ ወደ self awareness ያልኩትም ይሄን ነው። ተንኮሉንም ጥቅሙንም ጉዳቱንም በህግ፣ በዓለም አቀፍ ህግ፣ በዲፕሎማሲ፣ በኢኮኖሚ ካላየ ነው፣ ራሳችን ካልነቃን በጣም እንትን ውስጥ ነው፣ ችግር ውስጥ ነው የምንገባው፣ ችግር ውስጥ ነው የምንገባው። ስለዚህ ያ የድሮውን የ colonialism ኡ ለመመለስ ሀብቱ ከእጃቸው እንዳያመልጥ እኛ ካደግን የግብርና ግብአቶችን ወደዛ አንልክም። ሙዝ፣ ብርቱካን፣ ፓፓያ አንልክም። እነሱ ጨምቆ ጁሱን ሰርቶ የሚያመጡት ራሳችን ችለናልና ሰርቶ የሚያመጡትን አንገዛም። ይሄ በጣም calculation አያስፈልገውም እኮ። ይሄ አንዱ መንግስትን የሚገለብጡት ምን የሚያደርጉት እኮ ወርቋን ማዕድኗን እና ጉልበታችን፣ ጉልበት ምርጥ ምርጥ የአፍሪካ ጉልበት። ሁለት አይነት ስደት እኮ ነው። የአእምሮ ፍልሰት አለ፣ brain drain የምንለው፣ የጡንቻ ፍልሰት አለ፣ brawn drain የምንለው። የቤቱ ስራ፣ የግብርና፣ የአትክልት፣ የእርሻ ይሰራሉ። እውቀት የሌላቸው ወይም ደግሞ 12ኛ የጨረሱ እስከ ዲፕሎማ ሄዱ። ሌሎች ደግሞ በምርምር ውስጥ በምን ውስጥ በምን ውስጥ የሚሰሩ ነው፣ ያንን ይፈልጋሉ። Old society ነው አውሮፓና አሜሪካ። አፍሪካ ደግሞ young society ነው። ያን ለመተካት አንዱም ጥረት ነው። ሀብት እየጨረሱ ነው። Resource ከዚህ ይወሰዳል። ስለዚህ መንግስቱ የሚመሰረተው መንግስት puppet ሆኖ ለነሱ የሚያገለግል መንግስት መሆን አለበት። Self awareness ኡ ከዛ ነው ህዝቡ ማወቅ የሚገባው። እኛ በእርዳታ ሁል ጊዜ እያማለሉን ነው። ብድርና እርዳታ፣ እርዳታ ማገገሚያ እንጂ ማዳኛ አይሆንም፣ ያሰንፋል። ብድር ደግሞ ያጎብጣል፣ አንገት ያሰፋል ብድር። በዚህ ውስጥ እድሜ ልካችን vicious circle የተባለ ይህን ሰብረን መውጣት አለብን። አፍሪካ ቀስ በቀስ አንድ ሆና ልዩነትም እንዳለ አንድነት አምጥታ ያንን አቻችላ ወደዛ ካልሄደች እጅግ አስቸጋሪ ሁኔታ ነው የሚገጥመው በሚቀጥሉት ጊዜያትም። እሱ ላይ ነው እንግዲህ መንቃትና የአፍሪካ መሪዎች መስራት የሚገባቸው። የአፍሪካ መሪ ብቻ አይደለም፣ ምሁራን መስራት አለባቸው። አንዱ አንስተዋል፣ የአፍሪካ የዜና እንትን የለንም ብለዋል። እውነት ነው።
የሚዲያ ተቋም።
የሚዲያ ተቋም የለንም። አዎ፣ ያንን sympathize አድርጎ፣ ያንን advocate አድርጎ፣ advertise አድርጎ አፍሪካ እዚህ ያለች እንዲህ ናት ብሎ እንትን የሚያደርግ የለንም። የአፍሪካ መከላከያ መኖር አለበት። ለምንድን ነው ከውጭ መጥቶ የአውሮፓ ህብረት፣ የፈረንሳይ፣ የኔዘርላንድ፣ የአይርላንድ ይግባ የሚባለው? የአፍሪካ ምን ሆኖ ነው የሚገቡት? እነሱ ምንድን ናቸው? ለዘረፋ እኮ ነው የሚገባው። ዝንተ ዓለም ተዘረፈ። ሀብታችን የቤተ ክርስቲያኑ፣ የመስጊዱ፣ የምኑ በአንደኛ ዓለም ጦርነት፣ በሁለተኛ ዓለም ጦርነት ዘረፉ። አሁን ደግሞ በምርምር መጣና የ cultural ተቋም ተብለው ብዙ ነገሮች ይወሰዳሉ። እሱን ነው እኛ እንደ ፎገራ ላም፣ እንደ ወሮ ላም፣ እንደ ቦረና ላም እያለቡን አፍሪካ እየታለበች የምትኖረው። ያ ይብቃ ማለት ነው መቻል አለብን። ያ በመሆኑ በየቦታው አሁንም እኛ ካልነቃን አፍሪካውያን አንዱን እኔን ካላስታገዝ ነው አስቸጋሪ ነው። ያ ደግሞ የሚሆነው መቼ ነው? ከእርዳታ ስንላቀቅ ቀስ በቀስ እየተረዳ አንገት እየደፋ አፍ ሞልተህ መናገር አትችልም። ብድር እየወሰድክ ዕዳን ሳትከፍል ቀና ማለት አትችልም። ስለዚህ ከዛ መውጣት አለብን። ባሉ ውስን ሀብቶች ደግሞ አሉ ሀገሮች ደግሞ ቴክኖሎጂም ሊያሸጋግሩ የሚፈልጉ ሊረዱንም የሚፈልጉ ሰጥቶ የመቀበል ነፃ ግብዣ የለም በዚህ ምድር ላይ። በዛ መሰረት ካልተጓዝን እጅግ አስቸጋሪ ሁኔታ ነው። ኢኮኖሚ ካልወጣን ፖለቲካንም እኮ የሚያሽከረክረው ኢኮኖሚ እኮ ነው። ወታደር የሚኖር መከላከያ የሚኖር ብድር አትወስድም።
ጥሩ የኢኮኖሚ አቅም ሲኖር እውነት ነው።
ስለዚህ እኔ ለኢትዮጵያ ወደ ኢትዮጵያ ጠበብ አድርገን ስናመጣ ህዳሴ ግድብና የመሳሰሉት ሁሉም ባይሆኑ ወሳኝ ቁልፍ ነገሮች ናቸው። ለምንድን ነው እኔ የምለው ብሔራዊ ኩራት ነው። የይቻላል መንፈስ አለ። አንድም የውጭ እርዳታ ብድር ሳይመጣ በህዝብ ገንዘብ በቦንድ በምን በእርዳታ ያን የኢትዮጵያ ህዝብ ወደ 120 ሚሊዮን የሚጠጋ ያንን አድርጎ ማሸነፍ ማለት ብዙውን ጊዜ ወራል። ሁለተኛ አድዋ እሱ ብቻ አይደለም። ማንኛውም ነገር የመብራት ግዞተኛ ሆኗል ሁሉ ነገር። ስለዚህ ደግሞ የታደልን እኛ ደን ካደነን ችግኝ ከተከልን ዝናብ ከዘነበ ወንዞች በየአቅጣጫ ወደ አራቱ ማዕዘን ይፈሳሉ። በዛ መሰረት ህዳሴውን ከጨረስን ወደዛ ካይን አንደኛ የመብራት ፈረቃ የሚባል ነገር አይኖርም። 4 ሰዓት ፋብሪካውም፣ ፍሪጁም፣ ሞባይሉም፣ ማቀዝቀዣውም ሁሉ ነገር ይሰራል፣ ይንቀሳቀሳል። ሁለተኛ ነገር ከብሔራዊ ቋት national grid የሚገኘው ደግሞ ወደ ሌላ ጎረቤት ሀገሮች ሽጠን የውጭ ምንዛሪ አስቸገረን የሚለውን ነገር ያንን መተካት ስለምንችል ገንዘብ። ሶስተኛ ትልቁ ትስስር ወደምትለው ነገር ይመጣል። ይዘረጋላ ላይኑ።
ሰጥቶ መቀበል ወደሚለው ሀሳብ እኔ ይህን ስሰጥህ አንተ ይሄን
አዎ ላይኑ ይዘረጋና ኤሌክትሪኩ ኬንያ፣ ጅቡቲ፣ ሶማሊያ ይሄዳል። ለዛ infrastructure ይፈልጋል። ያስተሳስረናል። መንገዱ ያስተሳስረናል። ፖለቲካ ያስተሳስረናል። ንግዱ ያስተሳስረናል። አሁን ንግድና የቀጠና ትስስር ይባላል። እሱ ወደዚህ መግባት አለበት። ቶሎ ኤርትራን፣ ጅቡቲን እየገባም ነው። ጅቡቲን፣ ኬንያን፣ ሶማሊያን፣ ደቡብ ሱዳንን፣ ሱዳንን በዛ መግባት አለበት። የፖለቲካ ሰዎች ዲፕሎማሲም ደግሞ ሁል ጊዜ ማካረር ሳይሆን አላሳልሰው ጥቅምን የጋራ ብሔራዊ ጥቅምን በማይጎዳ ምሁራን መግባት አለባቸው። ከግብፅ ዩኒቨርሲቲ ጋር ስለ ውሃ፣ ስለ ተፈጥሮ እቀባ፣ ደን ማድናል ከሱዳን ዩኒቨርሲቲ ካርቱም ዩኒቨርሲቲ ጋር ምሁራን በዛ ገብቶ በዲፕሎማሲ እየገቡ ያንን የተካረረውን ነገር ወደ ተለሳለሰ ለምን ማዞር አንችልም? እኛ ግብፅን ዘመዶቻችን ለምን እናራግም? ሁሉ ጊዜ ጠላት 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 ብለን ከሄድን እኛ ከነሱ በልጠን ጠላት ወደ ወዳጅነት መቀየር አይቻልም ወይ የሚለው ጥያቄ
ሌላውን አማራጭም ማየት ያስፈልጋል።
ማየት ነው። ሀገር ሉዓላዊነት ለምንም ድርድር ሳታቀርብ ሌላን አማራጭ አቅርበን እንትን ካደረን በኢኮኖሚ እየፈረጠምን እየፈረጠምን ለዛ አሁንም ይሰመርበት። ሰላም ከሌለ ሺህ ጊዜ ኢኮኖሚ ወርቅ ቢኖሪ፣ ዩራኒየም ቢኖሪ፣ ውሃ ቢኖሪ ሰላም ከሌለ እንዴት ነው እንትን የሚሆነው የሚለው እኛ ደግሞ የቤት ስራችን እኛ ኢትዮጵያውያን ወደ ራሳችን ውስጥ ገብተን አመላችን በጉያ አድርገን የውስጧን ስራ መስራት ሰላምን ማስፈን አለብን። ሰላም ከሌለ ድህነት ታሪክ ሊሆን አይችልም። ሰላም ከሌለ ከልመና መውጣት አንችልም። ሰላም ከሌለ ኢንዱስትሪ፣ ግብርና፣ service ሊስፋፋ አይችልም። አሁን ጦርነቱ የስንት ዓመት እኮ ነው ገና ጥናት ወደኋላ የሚመልሰን። ዩኒቨርሲቲዎች የወደሙ፣ የጤና ተቋሞች የወደሙ፣ ሌላ ነገር ላይ ቢውል ኖሮ ስንት እርምጃ ባራመደን ነበር የሚለውም ቁጭት ነው። ለምን ነው እንግዲህ ለምን ነው እሱ በጣም አስቸጋሪ ጥያቄ፣ የሳይኮሎጂ ጥያቄም ነው፣ የፖለቲካ ጥያቄም ነው፣ የሶሲዮሎጂ ጥያቄም ነው። Why for የሚለው ጦርነቱ እኔ ብዙ ይከብደኛል መመለሱ።
ያው ሰፋ አድርገን ያየነው እንደ አፍሪካ ያየነው ጉዳይ በሀገር ውስጥም ሊኖር የሚገባው ነው።
Exactly.
በተለይ የአንዱ አካባቢ ያለው ምርት ለሌላው ካልሸጠ፣ አንዱን ደግሞ ለሌላው ካልሰጠ በጋራ እንግዲህ ሰብሰብ ሲደረግ ነው እንደዚህ ጉልበት የምታገኘው ፈርጠ የምትለው። እንደ ሀገርም አሁን ለምሳሌ ወለጋ ያለው ምርት ሌላ አካባቢ ላይ ቡና የሌለባቸው አካባቢዎች አሉ። ሌላ አካባቢ ላይ ጤፍ በሚኖር ጊዜ ሌላ አካባቢ ላይ የሚሸጠው ነው። ልክ ይሄ ምስል ለአፍሪካም ለዓለም ላይ ያለው ምስል ውጤት ነው ብዬ አስባለሁ። እና ለዚህ ደግሞ ዋነኛው መነሻው ምንድን ነው?
እንዳነሱልኝ ትልቁ ነገር ሰላም ነው። ሰላም እንግዲህ በአንድ ሰው ፍላጎት ወይም በአንድ አካባቢ ፍላጎትን ብቻ የሚመጣ ሳይሆን የጋራ ጉዳቱ ምንድን ነው የሚለው በጥልቀት ማየት ያስፈልጋል ብዬ አስባለሁ። ዛሬ አሁን በልቶ የማደር ጥያቄ ባለበት ሁኔታ የምናያቸው ሀሳቦች፣ የሚነሱ ሀሳቦችን እዛም እዚህም ስናይ አንዳንዴ በጣም ሞልቶን ተርፎን መጨረሻ ላይ የሚመጡ ሀሳቦች ነው የሚመስሉት። ግን ደግሞ ይሄ ሀሳቦች የሚመጡት አንዳንዴ ከትምህርቱም ጭምር የሚመጣ አለ፣ ከፍላጎት ደግሞ ይሄ በአቋራጭ ለመበልጸግ ካለ ፍላጎት የሚመነጭ አለ። ብዙ ነገሮች መፈተሽ ያስፈልጋል ብዬ አስባለሁ። አንዱን ጉዳይ እስኪ እንመለከታለን። በተለይ ትምህርቱን ዘርፍ እናየዋለን። በተለይ የሀገር በቀል እውቀቶችን ወደ ኢኮኖሚም ለማምጣት የትምህርት ዘርፉንም ማየት መቃኘት ያስፈልጋል ብዬ ስለማስብ ወደ እሱ እመጣለሁ። ሀሳብ አስተያየት ያላቸው እንግዳ ስላሉን ነው። ሄሎ፣ ጤና ይስጥልን።
አሎ፣ ጤና ይስጥልኝ። እንደምን አረፈዱ?
ጥሩ። እስኪ ራስዎን ያስተዋውቁና ሀሳብ አስተያየት ካለዎት እንዲሁም ጥያቄ ማንሳት ይችላሉ።
መገርሳ ይባላሉ። ከአዲስ አበባ ነው የሚደውለው።
ጥሩ። ድምፅዎት ራቅ ብሏል።
እሺ፣ በቅድሚያ አወያያችን እና የዕለቱንም እንግዳ እጅግ በጣም አመሰግናለሁ።
ጥሩ።
ከሁሉም በላይ እጅግ በሳል አስተያየት ነው ዛሬ እየተሰጠ ያለው። በጣም ወሳኝ ጊዜና ወሳኝ ባለሙያ ያቀረባችሁት ብዬ ነው የሚገምተው። ከሁሉም በላይ በጣም የሚያረካ ነገር ቢኖር በፈረንጅ ብቻ ሳይሆን ብዙ በሀገራችንም no more ተብሎ ድህነት እና ሌሎችም ላይ መነሳት አለብን ብሎ ያሉት ይሄ ሊሰመርበት የሚገባ ጉዳይ ነው ብዬ ነው የሚለው። Hello?
ይሰማል፣ ይሰማል።
እና ከሁሉም በላይ ደግሞ የትም የአፍሪካውን ከችግር መውጣት ያቃተው የሰላም ጉዳይ ነው። ኢኮኖሚውንም ለማስተሳሰር ከድህነትም ለመውጣት የሰላም ጉዳይ ነው። የሰላም ጉዳይ ላይ እጅግ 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 መሰራት ነው ያለበት። ያው ከምዕራብ እስከ ምስራቅ ወገኖቻችን የሚደርስባቸው ከድህነት ለመውጣት ጥረት በሚያደርጉበት ጊዜ ሰላም ነው እየተናጋ ችግር የሚያስከትልብን። ይሄንን ሰላም ላይ እንዲሰራ አፍሪካ ልክ በተጀመረው የራሳችን የሆነውን ሁኔታዎች አጠናክረን የእጃችን ያለውን እያጸናን አዳዲስ ነገሮችን ደግሞ እየፈጠርንም በዛ መልኩ ካልተከላከል ነው ኢኮኖሚውን ለማስተሳሰር ያው
ጥሩ፣ ይሰማል።
እንቅፋት የሚሆኑብን የዚህ የሰላሙ ጉዳይ ነው። ልክ ሰሞኑ ባለፈ ሰሞን በአፍሪካ ህብረት ላይ ሚዲያ የአፍሪካ የራሱ የሆነ ሚዲያ ለመቋቋም ጥረት እንደተደረገ ሁሉ ሰላምንም የሚያስከብርልን የራሳችን የሆነ ጸጥታን የሚያስከብርልን ወይም የሚደርስብን የሚከላከልልን አፍሪካዊ የሆነ ሁኔታዎችን መፍጠር ነው የሚያስፈልገን። ምክንያቱ ኢኮኖሚ ሁልጊዜ ያው ይታወቃል። ኢኮኖሚ ትንሽ የሆነ እድል በምናገኝበት ጊዜ ከውስጥም ሆነ ከውጭ የተለየ ነገር እያስነሱ ችግር እንቅፋት ስለሚሆኑ ሰላምን ማከላከል መቻል ያስፈልጋል ነው የሚለው። እነዚህን ካደረግናቸው ኢኮኖሚውን ለማስተሳሰር እና ከዛ ከችግር ለመውጣት ምናልባትም ቅድመ አባቶቻችን ወይንም ከዛሬ አፍሪካን የመሰረቱ ሰዎች ያደረጉትን ማስቀጠል ብንችል የተሻለ እድል ይገጥመናል ብለን ነው የምንገምተው።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ያው ቀደም ሲል ያነሳናቸውን ሀሳብ ጭምር ነው ያነሱ። በተለይ ሰላም ወሳኝ ጉዳይ እንደሆነ፣ እንደዚሁም ደግሞ ተቋማትን ግንባታ በተለይ አፍሪካዊ ምስል ያላቸው እንደ ሚዲያ የመሳሰሉ ተቋማትን መገንባት አስፈላጊ እንደሆኑ ነው ያነሷቸው። ቀደም ሲል ወደ አነሳሁት ሀሳብ ልምጣ። ያው የሁሉም ድምር ውጤት የአስተሳሰብ፣ ቀደም ሲል ያነሱት ሀሳብ አለ። አስተሳሰብን መቀየር ያስፈልጋል። አስተሳሰብን ደግሞ በተለይ ከራስ ጋር ማዛመድ ያስፈልጋል ብዬ አስባለሁኝ። ሁል ጊዜ የትምህርት ቅኝቶቻቸውንም አብዛኛው የአውሮፓና የምዕራባውያን ሀገራትን የቃኙ ናቸው። የኢኮኖሚ ዘርፍም ስንመለከት በእርግጥ መውሰድ ቀጥታ adapt ማድረግ ወይም ደግሞ መውሰድ አንድ የራሱ የሆነ ምልከታ ቢኖረውም ግን ደግሞ ከራስ ጋር ደግሞ መቃኘት ያስፈልጋል ብዬ አስባለሁ። ብዙ ነገሮች ለምሳሌ በኢኮኖሚ ዘርፍ በግብይት ዘርፍ ብናየው በዚህ በአደጉ ሀገራት በአውሮፓ በምንላቸው አካባቢዎች ለሚደረጉ ግብይቶችና እኛም ሀገር ጭምር በአፍሪካ ሀገራት ያለው ባህል ይለያያል። ወደ ራስ ቃኝቶ የመጠቀም ኢኮኖሚውን ሀገር በቀል እውቀቶችን ተጠቅሞ የመጠቀም ሁኔታዎች እንዴት ይታያል? በተለይ ከትምህርት ጋር የምናዛምደው እስኪ።
አመሰግናለሁ። እንግዲህ ትምህርት ማሰሪያም ነው መፍቻም ነው፣ ቁልፍ ነው። ያለ ትምህርት ምንም የሚሆን ነገር የለም። እንደውም አንድ አባባል አለ፣ ካልተማሩ ብዙ ነው አሳሩ፣ ካልሰሩ አይገኝም ብሩ የሚለው።
አንዱ ትምህርትን ያስፈልጋል የሚለው ያሰምርበትና ሌላ ስራ ላይ ነው፣ ካልሰሩ አይገኝም ብሩ። ትምህርትን ወደዛ መቃኘትና adapt adopt ማድረግ አለ። ከውጭ የሌለውን የራሴን ማክበርና አገር በቀል እውቀት ወይም ደግሞ indigenous knowledge የሚባሉ ረብጣ ቱባ ቱባ የሆኑ እውቀቶች አሉ አፍሪካ ውስጥ፣ ኢትዮጵያም ውስጥ። እነኚህ በሙሉ ተሸረሸሩና በሌላ ተተካ። የውጭ ፍጹም ይዘጋ ይምጣ የሚል እምነት የለኝም። እንዳለ ደግሞ በእኛ ላይ ይጫን የሚል እምነትም የለኝ። የኛ ለውጭ ዓለም እኮ ከኛ ተወስዶ እኮ ነው። ግሪኮች እንትን ከመሆናቸው በፊት እነ ሄሮዶቱስ እና አሪስጣጣሊስ እና እነ ሆመር ከመነሳታቸው በፊት እኮ ከኢትዮጵያ ብዙ የወሰዱት ነገር አለ። ከጥንቱ ዓለም በዚህ ወስዳ የእኛኑ modify አድርጋ ወዛ ተጠቀመች። አውሮፓውያኖች የተጠቀሙ እንግዲህ ዘመናዊያንን የሚል እንዳለ ኮፒ አድርገን እናመጣለን። እነሱም ያን ይጭኑብናል። ቢፌ መምረጥ ነው። ከዛ ውስጥ ሁሉ ቢፌ ከተነሳ ሳህን እንደሚሞላና መከራ እንደሚያሳይ ተመልከት። አትጨርሰውም፣ ብክነት ነው። ከዛ ውስጥ ምንድን ነው የሚጎለን? Customize አድርገን adapt adopt አድርገን እንዴት ነው ወደ ራሳችን ረዥም ጊዜ የሚፈጀው ምርምር በአቋራጭ ጊዜ ማሳጠር እንዴት ይቻላል የሚለው በየትኛውም የሳይንስ ዓለም ይደረጋል። እንዳለ ኮፒ አድርጎ ማምጣቱ ደግሞ አጥቦት ሄዳል። ሀገር በቀሉን ጥሩ ጥሩ ነገሮች አሉን እኮ በሀገር ውስጥ ጥሩ ጥሩ ነገሮች። ለምሳሌ የገዳ system ን ብንወስድ በየ8 ዓመቱ ነው ስልጣን elder ኦች ጋር የሚሽከረከረው፣ የመንግስት ግልበጣ የሚባል ነገር የለም። ያንን ወስዶ የፕሬዝዳንታዊ ምርጫ modify አድርጎ የ5 ዓመት፣ የ4 ዓመት፣ የ7 ዓመት ያደረጉት ከዛ modification ነው። ገዳ አለ። ለምሳሌ በእጽዋት green ስለ እጽዋት ነው፣ ሌላ ነገር የለውም። ሌሎች ደግሞ ሀገር በቀል የሆኑ አዘገጃጀቶች አሉ። እነኚህ ነገሮች ወስደን የሀገር በቀል በቀደም ትዝ ያለኝ ስለ ጋቢ ነው። ወንበር ላይ ለመሪዎች የተቀመጠው ይህ ትልቅ implication እኮ አለው ጋቢው። ኢትዮጵያ አቃፊ ናት። የቀዘቀዘን አሙቃ ትመልሳለች፣ ህዝብን ታቅፋለች የሚል እንድምታ ይሰጣል ጋቢ። ሁለተኛ public relation እና marketing መሰራቱን አትርሱ። ወስዶ ይሄዳሉ። ቀዝቃዛ የሆነ ሀገር እንዲህ ሀገር እኮ ኢትዮጵያ ውስጥ አለ ለካ፣ ለምን ይሄን ገዝተን አንለብስም ይላል። የእኛ የሴት ዜና ባለሙያዎች የአፍሪካን ለብሰዋል። በቀደም ዕለት እኛ አፍሪካዊ ያንን ብለውን ግንግነዝ ነው። አልፎ አልፎ ከወንዶችም የለበሱ አሉ። ይሄ ትልቅ ነገር ነው። Implication ኑ የውህደቱ ምንጭም አንዱ ይሄ እኮ ነው። አገር በቀሉን
የኔ ነው ስሜት መፍጠር ነው።
Exactly፣ የአፍሪካ በቀሉንም ኢትዮጵያ በቀሉንም ወስደን ወደዛ ስንሄድ ወደ ራሳችን ምግብ እናምጣው። ብርዝ እንደየሃይማኖቱ፣ ጠላ፣ ጠጅ፣ አረቄ፣ ከዛ ክትፎ ጥሬ ስጋ ባይበሉም ቆጮ፣ አምባሻው፣ ጥህሎው፣ እንጎቻው፣ እንደገና ጩምቦው፣ ቡነቀላው እነኚህን ነገሮች ኢትዮጵያ ውስጥ ያሉትን ብዙ ገበያ የሚወጣበት ስለሆነ አሁን ሆቴሎቻችን ራሳቸው ወደዛ gear አድርጎ ብዙ የአፍሪካ ሀገር almost 55ቱም ኤምባሲ ቢኖራቸው አፍሪካ ህብረት ያንን ይጠቀምና እኛ ገበያውን የስራ እድልም ይፈጠራል። የራሳችንም ሀብት resource እናስተዋውቃለን። አንዱም integration ነው። የባህል መሳለጥ ሊመጣ ነው። የአመጋገብ ባህል መሳለጥ ሊመጣ ነው። ይህም አንዱ ቀላል ነገር አይደለም። በቀደም ያየነው የጋቢ ጉዳይ በብዙ ነገር ተርጉሜን እንትን ያለው ሌሎች እንዴት እንደሚያዩ እንጃ። Economically፣ culturally፣ politically ሳየው ብዙ implication ሰጥቼበታለሁ እኔ።
ብዙ አንድምታ ያለው
በዛ መሰረት ያን እያደረግን እንግዲህ ትምህርታችን በአንድ ወቅት የዛሬ 2 ዓመት ሊሆን ነው አንድ የ quality assurance በፌዴራል ደረጃ አንድ እንትን ሲሰጠን ነበር። Harmonization የአፍሪካ ዩኒቨርሲቲዎች የሚጠቀሙት ወደዛም እየሄድን ነው። ያኔ ሞሼ፣ አሁን ደግሞ ትምህርት ሚኒስቴር አይፖ ወደዛ ይሰራል። ሞሼ አሰርቶናል። ይሄንን ካሉት ኮሚቴዎች ውስጥ ከሰባቱ አንዱ ነበርኩ። በዛ ደረጃ እየቃኝን ነበር። የትምህርት ጥራታችን ምን ይሁን፣ እንዴት ነው የሚቃኘው፣ በአፍሪካ ደረጃ ምን መግባት አለባቸው የሚሉት ነገሮች እየታዩ ስለሆነ በአፍሪካ ደረጃ accredited የሆነ the whole Africa ቀስ በቀስ ወደዛ ይከዳል። ያ ከተከደ ወደ ዓለም አቀፋዊ accreditation ስለሚሄድ ትምህርቱ በዛ ተቃኝቶ ሲከድ አገር በቀሉን አለመርሳት ነው። ያን erode ካደረግን national identity፣ African identity፣ Ethiopian identity ጠፋና የ Europeanization ውስጥ እንገባለን።
Europeanization ማለት Africanization አይደለም። Africanization ማለት Ethiopianization አይደለም። National peculiarity፣ regional peculiarity አለ። Local peculiarity ማለት እሱን accommodate አድርጌ economic integration ያን accommodate ካላደረገ አንዱ ያኮርፋል። እሱን እያዋዋትክ እያዋዋትክ preserve እያደረግክ conserve እያደረግክ ታኖራለህ። በዛ ደረጃ ያ ሁሉ hybridized ይሆንና cross fertilization ይላሉ እውቀቱን የሆነ ከዛ ውስጥ ይወጣል። ከጫጨ ውስጥ እንዴት ነው በቅሎ ከአህያና ከፈረስ እንደወጣች የሆነ ጠንከር ያለ ነገር ይወጣል። ግን እንደ በቅሎ መካን አይሆንም። ያ fertile ይሆናል። ብዙ ውጤት የሚመጣ value add ያደርግና በዛ መሰረት ከሄን ጥሩ ነገር ነው። እዚህ ላይ ግን ትልቅ ስራ ይፈልጋል። ዋጋ መክፈል አለብን። ምሁራን፣ የዜና ሰዎች፣ የሚዲያ ሰዎች ዋጋ መክፈል አለባቸው። የሀገር መሪዎች ዋጋ መክፈል አለባቸው። የባህል ሰዎች ዋጋ መክፈል አለባቸው። ዳር ቁጭ ብሎ እያዩ በጥቂት ሰዎች ላይ የሚተው ከሆነ፣
የሚሆን አይደለም።
ተመልካች ከሆን ምንም ለውጥ አናመጣምና በዛ ላይ ሰከን ብለው self awareness እዛች ጋ ነው የሚሰመርበትና ሰላምና self awareness በጣም ወሳኝ ስለሆነች ሰላምን assure የምናደርገው እንግዲህ ዲፕሎማሲ ሽማግሌ ሽምግልናን ይሰራል። የህግ ሰው የህጉን ይሰራል። ዲፕሎማሲው ዲፕሎማሲውን ይሰራል። ሶሺዮሎጂስቶች ደግሞ የሶሺዮሎጂን ይሰራሉ። ሳይኮሎጂስቱ የሳይኮሎጂን ይሰራል። የግብርና የግብርና ምርትና ምርታማነትን ይሰራል። ያ integration ኑ ከዚሁ ይጀምራል። እኔ ብዙውን ጊዜ አሁን እየተሻሻለ መጣ እንጂ እዛ ስንናበባለን ነው እኮ ሴክተሮቹ ብዙውን ጊዜ ሳወራ የነበረው። ይቅርታ አይቀየሙኝ መቼም አራት ሴክተሮችን ወሰድኩ እኔ። ቴሌን ወሰድኩ፣ መብራት ኃይልን፣ መንገድን እና ውሃን ወሰድኩ። የሚቆፈሩ የሚገናኙ ናቸውና መንገድ ሲሰራ ከብሉ ይቆፈራል። እንደገና የሆነ ቱቦ ሲቀበር መንገዱ ይቆፈራል። መኪና እዛ ላይ ይገጫል። እንትን የሚያጎማን የሚያበላሽ ሊሆን ይችላል። ይህን integrated አድርገን አራታችን ቁጭ ብለን አሁን ጀምረዋል። በእርግጥ ግን ሁሉም አይደለም። አሁን አንዳንድ ቦታ ተቆፍሮ አስፋልቱ ሳይመለስ ቀርተዋል። የመንገድ ባለስልጣን ወጪ ያለበት
ገና ብዙ ቀሪ ስራዎች ያሉት ነው ዘርፉ ላይ።
እሱን ነው እኮ። እሱን integrated አድርገን ከሄን የጋራውንም በ team አዋቅረን የመንገድ ከሆነ ሰብሳቢው የመንገድ ባለስልጣን መሆን አለበት። የቴሌ ከሆነ የቴሌው ሰብሳቢ መሆን አለበት። የኤልፓ ከሆነ ኤልፓው፣ እንደዛ የሆነ የውሃ ልማቱ ከሆነ ደግሞ የውሃ እንደዛ ተናበን ከሰራን የሀገር ሀብት አይወድምም። የግብር ከፋይ ሀብት እኮ ነው የሚወድመው። ያን ካሳደግነው ነው ባህል እያደረግን ከሄድን ነው integration ይመጣል፣ ይናበባል። ስለዚህ ብሔራዊ ማንነቱ ወደዛ እያደገ አፍሪካዊ ማንነቱ ማሳደግ ነውና በዛ ደረጃ ብዙ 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 ስራ ያልነካናቸው ነገሮች አሉና የገበያ ጉዳይ ተመችታኛለች። በምግቡ በምኑ በሀገር ባህሉ ምግቡ ስብሰባዎች ሲኖሩ ከቀጠለ ሆቴሎቻችን ከቡና ከምኑ ከምኑ ጀምሮ ሬስቶራንት እና ጋስትሮኖሞቻችን ብዙ የውጭ ምንዛሪን የሚስቡበት የሚገበያዩበት ስለሆነ እዚህ ላይ መሰራት አለበት።
ገቢ የሚያገኙበት።
አሁን ሴክተሩ የሚመለከተው በሱ ላይ አድምቶ መስራት አለበት። በቃ በዚህ ተጠቃሚ ነን እና የአፍሪካ ህብረት እዚህ መሆን ደግሞ ለእኛ ብዙ ጋሻ ነው የሚሆነው። እኛም ጋሻ ሆነና ውበት ነው ከተማው ይዋባል፣ ህንፃው እንግዲህ ተመልከት። አፍሪካ እኮ after all የምትሆነው ወይ ጄኔቫ፣ የአፍሪካ ጄኔቫ እኮ ናት አዲስ አበባ። አዲስ አበባ እኮ የኒውዮርክ ጄኔቫ እኮ ናት።
በርካታ ኤምባሲዎች አሉ ነው።
ወይም ደግሞ አዲስ አበባ እኮ የብራሴልስ ናት እኮ። እሱን መውሰድ አለብን እኛ በዚህ አይነት አይተን ለካ ይህም ጥቅም አለ ወይ የሚለውን ጥያቄ negative side ኡ እንዳለ ሆኖ ያው ፉክክሩ ይበዛል። ዶላር በሚመጣበት ጊዜ መግዛት ኃይሉ ምን ይሆናል የሚለውን ነገር እሱ economical የሚያሰራ ጉዳይ ነው። ከዛ እንዴት እናመልጥ የሚለው ግን ውህደቱ ምንም ጥያቄ የለውም። ትክክል ሆኖ መስመሩን ተከትሎ step ኡን ጠብቆ ሳይዘል ከታች እየጨረሰ መምጣቱ በጣም አስፈላጊ ነውና በዛ ላይ condense መሆን አለባቸው። እነኚህ የ regional economic integration ኖቹ condense ሆኖ ወደ አፍሪካ ህብረት መምጣት አለባቸው የሚል እንትን ነው እኔ የሚኖረኝ አስተያየት። Literature ኡም ይህንን ነው የሚለው።
ጥሩ፣ ሰፋ አድርገን ደግሞ በተለይ ያለንን እምቅ ሀብት እናያለን። በተለይ ከባህል አንጻር፣ ከታሪክ አንጻር፣ የተፈጥሮ ሀብትም አንጻር ያለንን እምቅ ሀብት እና እንዴት መጠቀም እንዳለብን እናየዋለን። ስልክ አስተያየት ስላለ ነው። Hello፣ ጤና ይስጥልን። Hello፣
Hello፣ አቤት አቤት፣
እስኪ ድምጾት ርቋል። ድምጾትን ከፍ አድርገው ማንነቶን ያስተዋውቁንና
ይሰማል። ስሜ መላኩ ዘካሪያስ ይባላለሁ።
ጥሩ ሀሳብ፣ አስተያየት፣ ጥያቄ ካለዎት ማንሳት ይችላሉ።
ከዳውሮ አካባቢ ነው።
አዎ፣ በእርግጥ አሁን የሚነሳው issue በጣም ደስ ይላል። አሁን ቅድሚያ እናመሰግናቸዋለን። አሁን ስለምታነሱት issue ይሄ በጣም በአሁኑ ሰዓት በጣም ወሳኝ ነው። ይሄ የአፍሪካ interdependency በተለያዩ ሴክተሮች ማምጣት ብዙ የርቆ የቆዩ ናቸው። ከዚህ የተነሳ የውጭ እጆች እኛም ደግሞ ሌሎች አልፈን አውሮፓና እነዚህ የምስራቅ ኤዥያዎች አካባቢ ላይ የነበረው በተወሰነ መልኩ በእጃችን ያለውን ነገር ይፈታል የሚል እንትናል በዶክተሩ ሲያነሳ የነበረው በተለይ በትራንስፖርት እና በተለያዩ መሰረተ ልማቶች ቅድሚያ ማስተሳሰር ከተቻለ ግብአቶች አሉ። አሁን ለዚህ አንድ የሚያደርጉ አንደኛው ትልቁ ነገር solidarity ነው። Solidarity ማለት በጣም common የሆነ የጋራ የሚያደርጉ አፍሪካውያንን specially ከአመጋገብ ጀምሮ፣ አሁን መጨረሻዎች አካባቢ እየተነሳ ያለው ነጥብ ከአመጋገብ ጀምሮ በጣም የ culture shock የሚባለው ነገር የለምና አንድ ነበር። ይህንን ግን በተለያዩ በተለያዩ ነገሮች ያው ርቆ የቆየው ነገር አንድ ወደ አንድ ማምጣት የሚያስችሉ ground ኦች አሉ እና በተለይ የጋራ የሆነ የገበያ ማዕከልን ከመገንባት ጀምሮ ቅድም ሲነሳ የነበረው የመገበያያ ገንዘብም በጣም ወሳኝ ጉዳይ ስለሆነ አንድ የሚያደርጉ ነገሮችን ነቅሶ በማውጣት አፍሪካንን አንድ የማድረግ በአሁኑ ሰዓት በእርግጥ አማራጭ የለውም። Resource ኡ አለ በእጃችን። በተለይ በተለይ የጋራ የሚያደርጉ common በተለይ ገጠርን የማልማት ነገር በአፍሪካ አማራጭ የሌለው ነገር ነው። ገጠርን በኢኮኖሚ የማስተሳሰር፣ ገጠርን የማልማት ጉዳይ አፍሪካ ውስጥ ብዙም ሲስተዋል አይታይም። በየዓመቱ በህብረቱ ጉባኤ ያው የሚያዙ አጀንዳዎችን በእርግጥ ወደ ጎን ይጣላል። አሁን ትላንትናው ጉባኤ ላይ ጠቅላይ ሚኒስትሩ ያስያዙት በተለይ በትራንስፖርት፣ sorry፣ በዚህ በሚዲያ አፍሪካውያንን የማስተሳሰር ጉዳይ በሰፊው ጎልቶ ወጥቷል። ይሄ ማለት ትልቅ ቦታ አለው ከማስተዋወቅ አኳያ፣ በጣም promote ከማድረግ አኳያ፣ እንዲሁም ደግሞ ሚዛናዊ የሆነ ዘገባዎችን ከማቅረብ አኳያ በጣም ትልቅ ሚና አለው። ግን ብዙ ጊዜ አጀንዳዎች ይያዛሉ። ይሄ ከሆነ በተለይ ይህን ሚዲያን በመጠቀም መሰረተ ልማቶቹ በጣም የሚስፋፉ ከሆነ አፍሪካውያን በአሁኑ ሰዓት the best emerging የሆነ ሴክተር ምንድነው? ገጠርን የማልማት፣ በተለይ ገጠርን የማልማት ማዕከል ያደረገ ልማትን የምናመጣ ከሆነ ለውጥ ይመጣል። ሌላው ነገር አሁን ይሄ በተለይ import commodity ላይ ያለው በአሁኑ ሰዓት በጣም ሰዎች ተስፋ ቆርጦ ህይወትን ነፍስን እስከ ማጥፋት አፍሪካውያን በጣም ተጋላጭ የሚሆኑበት ጉዳይ ወደ በቃ በተለይ ይሄ አሁን የ import ላይ የሚጣሉ ቀረጦችን መቋቋም አቅቷቸው በየጫካዎቹ አሁን ኮንትሮባንድ ወደ ሌላ ነገር የሚሄዱበት ነገር smooth ማድረግ ነው። አሁን በተወሰነ መልኩ ተጠንቶ ሁሉንም በማይጎዳ መልኩ ከውጭ የሚገቡ ነገሮች ላይ smooth አድርጎ በተወሰነ መልኩ entertain መንግስት አሁን ይህን ነገር ኃላፊነት በሚወስድበት አጋጣሚ አፍሪካውያንን አንድ የማድረግ የሚያስችሉ ነገሮች አሉና የሚነሱ issue ዎች በጣም በተለይ እኔ አንድ ላመሰግን የሚወደው በተለይ አሁን የኢቲቪ በዚህን ወቅት እያነሳቸው ያለው በጣም ከምንም ነፃ የሆኑ ሀሳቦች እየተንሸራሸሩ እየፈለጋችሁ ሰዎችን የምታገኟቸው ሰዎች ላይ እናንተ invest የሚታደርጉባቸው ነገሮች በጣም ደስ የሚል ነገር ነው። እኔ ምስጋና አለኝና በተለይ በተለይ እኔ ከዚህ በላይ ሀሳብ የለኝምና አሁን ካለኝ ሰዓት አኳያ እና ብዙ ነገሮች አለ interdependent መሆን አለባቸው አፍሪካ።
ጥሩ ጥሩ
ይህ አማራጭ የለውም። በባህልም በምንም በምንም በጣም ተራርቀናል የሚለው ሀሳብ ነው ያለኝ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። አዎ፣ እንግዲህ አፍሪካ በርካታ ሀብት አላት። ሀብቷን በአግባቡ የመጠቀም ችግር ደግሞ በተወሰነ ደረጃ የምናየው ነው እንደ ችግር ማለት ነው። ዛሬም ድረስ ከድህነት እንዳትወጣ ምክንያቷም እሱ ነው ብዬ አስባለሁ በእኔ ምልከታ። በተለይ አሁንም እድገት ብለን ስናስብ ባህል እንደዚሁም ሌሎች ታሪኮቻቸውን ጥሎ የዕለት ምግብን ዋስትናን ማግኘት እና እንደዚሁም ደግሞ ትልልቅ ተቋማትን መገንባት፣ ህንፃዎችን መገንባት መሰል ሁኔታዎችን እንደ አንድ መነሻ አድርጎ የሚያስቡ አሉ። ነገር ግን ደግሞ ባህላቸውንም ታሪካቸውንም ጭምር እንደ አንድ ሀብት ደግሞ የሚጠቀሙ ሀገራትን ማየት እንችላለን። ለምሳሌ ብዙ ያደጉ ሀገራትን ስንመለከት በቅርብ ጊዜ እንኳን እነ ቻይና ባህላቸውን በአንድ በኩል ለቱሪዝም ግብዓት አድርገውት ሲጠቀሙበት እናያለን። እነ እስራኤልም ቢሆን ማያምኑባቸውን እንኳ በእምነታቸው ደረጃ ማለት ነው፣ ግን እያንዳንዷን ታሪክ የተጻፉ ታሪኮቻቸውን ለቱሪዝም መስህብ አድርገው ትልቁ የገቢ ምንጫቸው እሱ ነው። ሌሎች ሌሎች ሀገራትም እነ ቱርክን ማንሳት እንችላለን። ስለዚህ ይህን እሳቤ ማስታረቅ ያስፈልጋል ብዬ አስባለሁ። አፍሪካ ትልቅ ታሪክ ያለው አህጉር ነው፣ የኢትዮጵያን ጨምሮ ማለት ነው። በሌላ በኩል ደግሞ ተፈጥሮ ሀብት ደግሞ ከማንም በላይ ሊጎበኝ የሚችል ሀብት ያለው ነው።
እንደዚሁም ተፈጥሮ የሰጠው ደግሞ ሀብቱን ደግሞ መጠቀምና ለሚፈለገው መዋል አንድምታ ነው ብዬ አስባለሁ። ሁሉን አስታርቆ መያዝ እንዴት ያስፈልጋል የሚለውን እንየው።
ጥሩ ጥያቄ ነው። ከባድ ጥያቄ ነው። ሁሉን አስታርቆ መያዝ ብዙ ፍላጎት በበዛበት፣ የተለያየ አመለካከት በበዛበት ብዙ ያስቸግራል፣ ግን ይቻላል። የማይቻል ነገር የለም። ወደ ሀብቱ ስንመጣ 1.3 ቢሊዮን ትልቅ ሀብት ነው። የአቅርቦት ወገንም ነው፣ የፍላጎት ወገንም ነው። ገንዘብ በመካከል ጨዋታን ትጫወታለች። ያ ገቢ ነው ማለት ነው። Income የተለያዩ ሀብቶች አሉን። የተፈጥሮ ሀብት አለን፣ የሰው ሀብት አለን፣ የገንዘብ ወይም ደግሞ የካፒታል ሀብት አለን። እንደየአገሩ የእድገትና ትምህርት ደረጃ የ entrepreneurial ሀብት አለን። በመጠኑም ቢሆን የቴክኖሎጂ ሀብትም አለን። ባዶ አይደለንም። የእውቀት ሀብትም አለን። አገር በቀል እውቀት አፈ ታሪክ ሊሆን ይችላል፣ በጽሁፍ የተቀመጠ ሊሆን ይችላል። እነኚህ ሀብቶች ናቸው። በሌላ በኩል ደግሞ ጂኦግራፊ አቀማመጡና topography ን ስትወስድ ስለ ተራራው፣ ሸንተረሩ፣ ስለ ወንዙ ብዙ ግብዓት የሚሆኑ ነገሮች አሉ። ከዛ ውስጥ ምንጮቻችን ወንዞቻችን ናቸው። አፍሪካ እንደመታደል ሆኖ ታላቁ የምስራቅ አፍሪካ ስምጥ ሸለቆም አፍሪካ ውስጥ ነው፣ አብዛኛው ኢትዮጵያ ውስጥ ነው። የከርሰ ምድር ሙቀት ወይም geothermal energy የሚባለው እሱም ትልቅ ነገር ነው። እሱም መጠቀም ወደ ቅድሙ ሊመለስና 100 ጊዜ ደጋገምኩ፣ ወደ ሰላሙ ነው። አሁንም ማጠንጠኛው ዞሮ ዞሮ እዛ ጋ ነው። ሀብት አለ። አሁን ሀብት ላይ ቁጭ ብለን ልመና የምንል ሰዎች፣ ውሃ ላይ ቁጭ ብለን የምንጠማ ጉደኛ ፍጡሮች እኮ ነን እኛ። ምንጮቹ በየቦታው water tower፣ water shower ተብሎ በድርቅ ተመታ። አሁን ሰሞኑ ምስራቅ ኢትዮጵያ ወደ ቦረና የሚታየው የከብት ማለቅ የሚያሳዝነኝ ብዙ tragedy እኮ አለ። ገናሌ፣ ዋቢ ሸበሌ፣ ዳዋ፣ ሌሎች ወንዛ ወንዞች እያሉ ይህም ማየት ዞር ብለን ማየት አለብን እኛ።
እኛ ወንዙ በውጭ ፈሶ መጠቀም አቅቶን ሌሎች ሀገራት ደግሞ እነ እስራኤልን ብንመለከት አሁን በጣም ተራራማ በሆኑ ስፍራዎች፣ በረሃማ በሆኑ ስፍራዎች ዛሬ በተለይ የአቮካዶን፣ የብርቱካን ምርቶችን በሰፊው ለአውሮፓ የሚያከፋፍሉ ሀገራት ናቸው።
ለእኛም ይላካል። ትክክል። እንግዲህ የ commitment ጉዳይ ነው። ያንን አገሬ ነው ብለህ ካልያዝከው unfortunately 30 ዓመት ሲሰራ የቆየው ጥሩ ጥሩ ነገር እንዳለ ሆኖ የልዩነት፣ የጥላቻ፣ የስደት ነገሮች ናቸው። ብዙውን ጊዜ ከትምህርት ቤት ጀምሮ በልጅ ጭንቅላት ላይ ሲጫን የነበረው የጥላቻ፣ የመገነጣጠልና የመሳሰሉን ነው። እሱን ይዘህ ደግሞ ስለ ምርትና ምርታማነት ማሰብ አይቻልም። Team work ና የቡድን እኮ ነው። ደቦ፣ ጅጌ፣ ወንፈል የሚባለው ማህበር የሚባለው እኮ ስለ ህብረት እኮ ነው የሚያወራው። እዚህ ላይ ያላየ ነው። ሰዎቹ እኮ ተደምረዋል። ድሮም ሲደመሩ ቆይተዋል። ቤት ሲሰሩ በደቦ፣ አጨዳ በደቦ፣ እርሻ በደቦ፣ ምን በደቦ። ሰው ሲቀበርም እኮ ደቦ አይባልም እንጂ በዛ እኮ ነው። አያምርማ፣ ሬሳው ለቅሶ አያምርም። ከዛ ደግሞ ድንኳን ጥለው ያስተዛዝናሉ፣ ያረሳሳሉ። ይህ እኮ implication አለው ለኢኮኖሚ ዩኒየኑ። ያ ሁሉ ተሸረሸረ እንትናችን። እሱም መመለስ ብዙ ጊዜ ይፈጃል። አሁን ግን እየተመለሰ ነው። ዲያስፖራ ከውጭ እየሰራ ነው። Mass media እዚህ እየሰራ ነው። ተመራማሪዎች እየሰሩ ነው። እሱ ላይ የ30 ዓመቱን gap ወይም ደግሞ ወደ ኋላ የሄድንባቸው ነገሮችን አይተን ወደ ስራ ባህል ማምጣት አለብን። ስራ መስራት አለብን። የሰላሙ ምንም ጥያቄ ውስጥ አይገባም። አንድ ቁጥር ላይ ተቀመጠ። እሱ ፒራሚዱ ላይ ቁጭ ብለዋል። ያን አድርገን ባሉን ሀብቶቻችን ላይ ከተጠቀምን መስቀል እኮ የውጭ ምንዛሪ ያመጣል። ፊቼ ጨምበላላ እኮ የውጭ ምንዛሪ ያመጣል። አሸንዳ አሸንድዬ እኮ የውጭ ምንዛሪን ያመጣል። ሌሎች ያስመዘገብናቸው ቅርሶች ከፓርኮች ጭምር ያንን ያመጣሉ። ፓርክ የዛሬ ስንት ዓመት 4 ዓመት ነው አልተቃጠለም? ሰሜን ብሔራዊ ፓርክ አውሬዎች አልወደሙ። ብዙ ብዙ ቱሪስት ሲስብ ነበረ። ጦርነቱ ደግሞ ከነጭራሹ የቱሪዝምን እንትን ገታው። እሱ ላይ ለጥምቀት ይመጣሉ፣ ለመስቀል ይመጣሉ። ሌሎች የሚመጣባቸው አለ። እነኝን ባህል እንትን ካደረግን ብዙ የሚሰራባቸው ገንዘብ የሚገኝባቸው አሁን እኮ የምንታወቀው አንድ በጦርነት ባድዋ፣ ሁለተኛ እድሜ ለና አበበ ቢቂላና ምሩጽ ይፍጠር፣ ማሞ ወልዴ፣ ሌሎችና ኃይሌ ቀነኒሳ የመሳሰሉት ምስጋና ይግባቸው እነ ደራርቱ በዓለም ላይ የምንታወቀው በዚች በሁለቱ እኮ ነው። ስፖርትን ባህል ማድረግ ነበረብን። በቀደም ዕለት ለሰው ስንጮህ ነበር። ግብፅና እንትን ሲደረጉ ማን ያሸንፋል ማን የኛ ወጣቶች አይናቸው እንትን እስኪሆን ድረስ ስፖርት ራሱ አንድ ምንጭ ሆኖ ተገኝቷል። በሱ ላይ መስራት አለብን። ብዙ የሚሰሩባቸው መንገዶች አሉ። ህዳሴው ካለቀ ሌላ ከተማ ይፈጠራል። ለምሳሌ artificial lake የዛ ጉባ አካባቢ ይፈጠራል፣ ከተማ ይሆናል። ያነ ጃልባ፣ አሳ መስገሪያ፣ ቱሪስቶች ይመጣሉ። ከመብራቱ በተጨማሪ
አብሮ ይዞት የሚመጣው ነገሮች አሉ።
መጠነኛ መስኖ irrigation፣ የአካባቢ scenery of the environment በዛ ሰንሰለቱ ላይ ደን በማድነን አካባቢ መለወጥ እንችላለን። አሁን የተያዙት የጣና፣ የጎርጎራና የፎገራ፣ የኮይሻ፣ የወንጪ ሌሎች ደግሞ ይቀጥላሉ። እነኚህ ቀላል አይደሉም። እነኚህን የምንጨርስ ደግሞ ሰላም ሲኖረን ነው። ያን ከጨረን ሰላም ከኖረ ቱሪስቶች ከመላ ዓለም የመጡና የእንጦጦ ፓርክ አሁን ምን እየሰራ ነው? የአንድነት ፓርክ አሁን የቀላል advertisement እኮ አይደለም። በእነኚህ ላይ መስራት አለብን። እሱ ላይ ሰክነን ረጋ ብለን ለመስራት የውስጥ ስምምነት፣ የውስጥ አንድነት፣ ልዩነት እንዳለ ይዞ 100% እንትን መሆን አይቻልም መቼም።
የመፍቻ መንገዶቻችን እየተጠቀምን
እሱን እየተጠቀምን ወደዛ ካየን እድገት የ10 15 ዓመት ናት። ከኤዥያ tigers ወይም ደግሞ dragon ከሚባሉ የምንማረው ከሆነ በጣም አጭር ነው። በአቋራጭ ይቻላል፣ ቴክኖሎጂውን ማሳጠር ይቻላል የሚለውን እንትን ነው አለኝና በዛ መሰረት የሀብት ችግር የለብንም እኛ። ከርሰ ምድሩ፣ ገጸ ምድሩ ገጸ ምድሩ፣ ከርሰ ምድሩ ተፈጥሮ የሰጠን አልተጠቀምንበትም፣ አልነካ ነው።
ተፈጥሮ የሰጠን
አፈርም ድንጋይም ሁሉ ነገር ሀብቶን ያሁን ማዕድናቱን ውሰድ፣ ውሃውን ውሰድ፣ እንፋሎቱን ውሰድ፣ የፀሐይ ሙቀቱን ውሰድ። በእርግጥ ለፀሐይ ዋጋ ገና እንከፍላለን። ደን ከሌለ እሷ አትኖርምና ፀሐይ ካልኖረች እጽዋት አይኖርም። እጽዋት ካልኖረ ኦክሲጂን አይኖርም። ኦክሲጂን ካልኖረ ሰው አይኖርም። ፀሐይ ካልኖረች ምግብ አይኖርም። Photosynthesis የባዮሎጂን እንግዲህ ተመልሰን እንደው specialize ባናደርግ 12ኛ መቼም ባዮሎጂ ያልወሰደለም። እሱን ስናይ የራሳቸው ምግብ ያዘጋጃሉ፣ ኦክሲጂን ይሰጣሉ፣ ካርቦን ዳይኦክሳይድን ይወስዳሉ። ስለዚህ የአካባቢ ጽዳትም ይሰራሉ። እነሱ natural sinks ናቸው። ቆሻሻም በሙሉ የሚጠርጉና ቬንቲሌተሮችም ናቸው እኮ አረንጓዴ ተክል። እሱን እናቅም እኛ አሁን በሱ ላይ ገና መስራት አለብን። Awareness ፈጥረን ተማሪን በዚያ ሰልጥነን ከ KG ጀምሮ፣ ከ kindergarten ጀምሮ በዛ ማሰልጠንና ማሳደግ ጥሩ ሀገር ተረካቢ፣ እጽዋትን የሚወድ፣ ፍጥረታትን የሚወድ፣ ሁሉን የሚወድ ዜጋ ፈጥረን አፍሪካ ውስጥ የመስራት አለበትና ያን ካላደረግነው እኔ ከምግብ ከውሃ በፊት ኦክሲጅን ነው። ስለዚህ ለአረንጓዴ ተክል ነው ቅድሚያ የሚሰጠው green plants። እሷ እንድትኖር ደግሞ ፀሐይ መበከል የለባት።
ለሁሉም መነሻ እሱ ነው።
የሁሉም መነሻማ ፀሐይ ናት እኮ ጠቅላላ።
ያ ለ hydro power ም እንደዚሁ ውሃም እንዲኖረን
ዝናብ እንዲኖር ዛፍ፣ ዛፍ እንዲኖር ዝናብ፣ ይመጋገባሉ ሁሉም። ለዛ ደግሞ ፀሐይ መኖር አለበት። Photosynthesis የሚባለው ነገር abstract ነው። በእርግጥ ኬሚስትሪውን ያልወሰደ ባዮሎጂን ያልወሰደ ይከብደዋል። እሱን ራሱ ማወቅ አለብን። ወደ ምግብነት ወደ ጤፍነት የሚለወጠው photosynthesis የራሱ ምግብ አዘጋጅቶ ወደዛ ይሄዳል። ቅድሚያ ግን ኦክሲጂን 5 ደቂቃ ማትቆየው ውሃ አንድ ቀን መቆየት ትችላለህ። ምግብ አንድ ቀን መቆየት፣ ኦክሲጂንን ግን ሰከንድ መቆየት አይቻልም። ያ ኦክሲጂን ከየት ነው? Artificial ካልሆነ በስተቀር ከእጽዋት ነው የሚገኘውና እሱ ላይ መሰራት አለበት። ይሄ ነው ተፈጥሮ ሀብት ብለን የምንወስደው። ፀሐይ የተፈጥሮ ሀብት ነው። ንፋስ የተፈጥሮ ሀብት ነው። ጨረቃ የተፈጥሮ ሀብት ነው። ተራራ የተፈጥሮ ሀብት ነው። ያንን ወደ ተፈጥሮ መመለስ አለብን እኛ ከዛ ነው የወጣ ነው። እሱን መጉዳት የለብንም የሚል እምነት ደግሞ በአፍሪካ ደረጃ ድርቅ አሁን እያጠቃን ያለው እኮ ነው። ተፈጥሮ ላይ አደጋ ሰራ። ጦርነቱ ሰሞኑን እያወደመን ጫካውን እኮ ባሩድ እያቃጠለው ነው አይደለም እንደ እንስሳት እያለቀ እኮ ነው። የሰሜን ድርቅ እኮ ባሩድ መሳሪያ እኮ ነው። ከአንደኛ ዓለም ጦርነት፣ ሁለተኛ ጦርነት በቃ።
ጦርነት ባለባቸው አካባቢዎች
ስለዚህ በዚህ ላይ ከሰራን አፍሪካ ወደዛ ኢትዮጵያም የራሷን ጓዳ ጎድጓዳ መርምራ፣ ምክንያቱም እኔ ለምንድን ነው ይሄን የሚለው የአፍሪካ ንብረት host ማድረግ የሚቻለውና መዋሃድ የሚቻለው የራሴ የውስጥ ውህደት ሲኖር ነው መጀመሪያ። ካልሆነ ስምሽ ሌላ ተግባርሽ ሌላ ሊባል ነው። ልዩነት ካለ በውስጥ ልዩነት አለ። በእርግጥ ጦርነት ካለ እንዴት ታመጣዋለህ ሌላውን? በቀደም እንኳን መጣም ያሉት አንዱም የውጭ ጫናም ኖሮ ሰው security ይፈልጋል።
ምክንያትም አድርጎታል።
ሰበብም አደረጉት። ግን የኢትዮጵያ ሕዝብ አሸነፈ ከእውነት ጋር።
አሸንፎ ይህ ሁሉ በሰላም በልቶ ጠጥቶ ጋቢያችን ለብሶ ሞቅ ብሏቸው ወደ ሀገራቸው ተሸኙ፣ ይመጣሉ ሌላ ጊዜ።
እውነት ነው።
በቃ።
በጣም ሰፊ ሀሳብ ነው። በእርግጥ አፍሪካን በኢኮኖሚ ማስተሳሰር የሚለው ሀሳብ በደንብ ብዙ ጊዜ ተወስዶ ልንነጋገርበት የሚገባ ሀሳብ ነው ብዬ አስባለሁ። ምናልባት በተወሰነ ደረጃ ቀረ የሚሉት ሀሳቦች ካሉ እና ቢደረግ የሚሉት አጠር አድርገው እሷ ላይ አንድ።
አመሰግናለሁ። መደረግ የሚገባው ብዙ ነገር ነው፣ ግን የቅድሚያ ቅድሚያ የሚለው ደጋገምክኝ እንዳትልና በሀገር በኢትዮጵያ ደረጃም በአፍሪካ ደረጃም የሰላሙ ጉዳይ ለምን እንደሚደጋግማት አላውቅም እኔ።
ትክክልም ስለሆነ ነው።
ለምን እንደሚደጋግም እና እሱን እንትን ሳረግ ስድስት ነገሮች አሉ።
መነሻም ነው።
አሁን six P's ተብሎ የሚያዙት ለ peace ነው፣ ለሰላም። አንደኛው ህዝብ ነው፣ የሚጎዳም ህዝብ ነው፣ የሚጠቀሙም ህዝብ ነው። P ው አንደኛው P። ሁለተኛ power ነው፣ ለስልጣን ነው። ጥላቻው ምኑ ጥሎ ማለፉ ስልጣን ነው። ሶስተኛ ፖለቲካው ነው። ፓርቲዎች ያሉ ፖለቲካ ፓርቲዎች አንዱ ይሄን ይላል፣ አንዱ አማራጭ ይዞ ይሄዳል። At least common denominator ወስዶ በጋራ እዛ ላይ በሀገር ህልውና በሀገር ቀጣይነት ላይ መስማማት አለባቸው ልዩነታቸውን ይዘው። ሌላው property ነው የሚያጣላው፣ ሀብት property። ያ ሀብት የመሬት ሀብት ሊሆን ይችላል፣ የገንዘብ ሀብት ሊሆን ይችላል፣ ህንፃ ሊሆን ይችላል። ይህም ያጣላል፣ ዳር ድንበርም ያጋጫል። አርብቶ አደሮቹ እንኳን ግጦሽ ወይም ወንዝ ላይ ይጣላሉ። ይሄንን ተፈጥሮ የሰጠን ይበቃናልና በጋራ እንጠቀም የሚለው መኖር አለበት። ትልቁ አንዱ የሚያጣላን ድህነት ነው። በቃ ዋነኛው ጠላታችን ድህነት፣ የድህነት አዙሪት ውስጥ ነው ያለነው። የሀብት ድሃ ነን እንዳንል ሀብቱ አለ። የአእምሮ ድሃ ነን የተማረ ሰው አለ። What's the paradox then ምን ጋ ነው አሁን የሚለው ጥያቄ በጣም ነው የሚያሳስበው። የሀብት ድሃ እስካልሆን ወደ አእምሮ እንመለስና ፕሮፌሰር አለን፣ ምሁር አለን። ገበሬም በቦታው ሳይንቲስት እኮ ነው። ስለ ሞፈር ቀንበር ከማንም የበለጠ ያውቃል እኮ፣ እሱ ምሁር ነው በዛ area።
በተግባር የተመራመሩ ናቸው።
ስለዚህ ምንድን ነው ችግራችን የሚለው ነገር self awareness ኡ ራሳችን ነክተን ወደዛ መመለስ። ከዛ ያ ሁሉ ከተመለሰ በኋላ prosperity የሚባለው ብልጽግና ይመጣል። ይህን ሁሉ አሸንፈን ፍላጎትን እያቀብክ የስልጣን ጥም ያለውም አይ ስልጣን ለሁሉም ይበቃል ብሎ የሀብትም ካለ ስግብግብነቱን ትቶ፣ ፍላጎት እኮ ገደብ የለውም እኮ፣ ማለቂያው ስንሞት ብቻ ነው ፍላጎት። እንደ አንድ አባባል አለ፣ ሁሉ ሁሉን ተመኝቶ ልብ እንቅርትን ይመኛል። አሁን እንቅርት ምኑ ነው ሰው የሚመኘው? ልብ እንቅርትን ይመኛል። ያን ፍላጎታችን ገድበን በዛ ላይ ከሰራንና በሰላም ላይ ከሰራን እያንዳንዱ ባለድርሻ አካል፣ የኢትዮጵያ ባለድርሻ አካል የሆነ ሰው የለም። የአፍሪካ ባለድርሻ አካል የሆነ የለም አፍሪካዊ። የዓለም ባለድርሻ አካል የሆነ የዓለም ዜጋ የለም። እንጠፋለና እያንዳንዱ ወስዶ ስራውን መስራት አለበት ባይ ነኝ። ስራ ስንሰራ በፕላን ምን ተሳካ፣ ምን ያልተሳካ፣ ሰላም already ተረጋገጠ እንበል፣ እያረጋገጥን ነው እንበል። ከዛ በኋላ የሙስና ጉዳይ፣ የ commitment ጉዳይ፣ የያዝነውን እቅድ የመፈጸም ጉዳይ፣ ፕሮጀክትን የመጨረስ ጉዳይ፣ ከሁሉ ከሁሉ ገንዘባችን እየበላ እየበላ ጊዜያችን እድሜያችን እየበላ ያለው ፕሮጀክትን በጊዜ የመጨረስ ባህል ቢኖረን። እንግዲህ ወደ ግንባታ ሊዞር ነው። ዞሮ ዞሮ ወደምናስተምረው ሰዎች ሊመጣ ነው። ወደ እናንተ mass media ዎች PR የሚሰሩ ሊመጣ ነውና በዛ ላይ በጥንቃቄ መሰራትና በሀገር አቀፍ ደረጃ የሚሰራ በሀገር አቀፍ ደረጃ ይሰራል። የአፍሪካ መሪዎች መስራት የሚገባቸው ሰላምን assure አድርጎ በዛ መሰረት አጀንዳ 20 አለ፣ 2030 አለ፣ 2063 አለ። 2063ቱ Integrated and prosperous Africa ይላል። የተዋሃደችና የበለጸገች አፍሪካን ማሄድ ነው ይላል።
አፍሪካ
ይሄ ራዕዩ ነው፣ vision ኑ። እዛ ጋር እንዴት ይደረሳል ነው እኮ ችግሩ። Means ኦቹ አሉ፣ የሰው ኃይሉ አለ። የአፈጻጸምና የሰላም ጉዳይ ጋር በጣም አስምረንበት ከሰራን ከዚህ ዙሪያ ጥምጥም ከዚህ አዙሪት መውጣት ይቻላል።
ትኩረት አድርገን
ካልሆነ ስደቱ ይቀጥላል። እንደገና የእጅ አዙር ቅኝ አገዛዝ ሳይሆን neo የሚለው ሰው new colonialism የእጅ ጠምዝዝ ቅኝ አገዛዝ ይመጣል። የእጅ ጠምዝዝ ተነስ ብድግ ጠምዝዞን አይደለ ወደ አፍሪካ አሜሪካ የወሰዱን። እዚህ መነጋገር ሲገባን እኛ ግብፅ ስለ አባይ ጉዳይ ዓለም ባንክ አልጠመዘዘንም፣ እዛ የአሜሪካ ግምጃ ገንዘብ ግምጃ ቤት አልጠመዘዘንም። Neo colonial neo አይደለም new በምን ይገባሉ? በዩኤስኤድ፣ በአጓ፣ በ Save the Children። እነኚህ በነገራችን ላይ የስለላ ድርጅቶች ናቸው ጉዳይ የሚያስፈጽሙ። ስለዚህ ቅኝ አገዛዙ እጅን እየጠመዘዘ ነው። እሱ መንካት አለብን እኛ በቃ ቀስ በቀስ መጠየፍ አለብን እርዳታን። ይቅርታ አድርግልኝና ቀስ በቀስ እርዳታን ከዛ መውጣት አለብን። አድነንማ ብድር የምንበደረው እኮ ብድር እኔ የባንክ ብድር እሱን አይደለም እያልኩ አለሁ። የባንክ ብድር interest rate ከሌለ ባንኮችም ይዘጋሉ። ምዕራቦችም አሜሪካ አበድሮ የዕዳ ስረዛ የዕዳ ቅነሳ እያሉ ቅድመ ሁኔታ የሚያዘጋጁ እሱን ነው። በቃ ብድሩ ከትውልድ ወደ ትውልድ የሚተላለፍና precondition ሆኖ ይህን ካላደረግ ይህን አልሰጥም፣ መንግስት እንዲህ ካልተመራ እንዲህ አናደርግም፣ ዓለም የተቀበለውን ምርጫው እውቅና አንሰጥም ማለት አንታዘብም ማለት ምን ማለት ነው? ይቅሯ ሳይታዘቡ ምን እነሱ ካልታዘቡ እንትን አይሆንም። ራሻ እንደዛ አድርጋለች። በዛን ጊዜ እዛ ነበርኩ። አንታዘብም አሉ። የራሳቸው ጉዳይ አሉ። ምርጫችን አካሄዱ። ፑቲን አሸነፈ። ይኸው ሀገር እየመራ
ሁሉም በቃ የሚል ምላሽ ያስፈልገዋል። በተለይ ምክንያት ላላቸው ዘርፎች ማለት ነው።
ይሄ ነው። ግን ዲፕሎማሲቷን ልጨርሳትና እሷን አንድ ጊዜ ከረር ብለን መንገዱን ሳንዘጋ ብልህ ልጅ እያለቀሰ ይበላል ነውና እሷን ዲፕሎማሲ ስራን መስራት አለ። ሙሉ በሙሉ ከዘጋንም አስቸጋሪ ነው የሚሆነው። ማነው የነካናቸው ነገሮች አለ፣ ብድር ቦታ ምን ቦታ እነኚህም በሙሉ እስካጠራን ድረስ አንዳንድ ጊዜ እየዋጡም እየዋጡም አንገቴን ቀና ማድረጉ እኔ የብልህነት አካሄድ ነው የምለው። በዚህ ካሄን ኢትዮጵያችንም አፍሪካችንም አድጋ የምናይበት ጊዜ እጅግ በጣም ሩቅ አይሆንም።
ዶክተር ዱጋሳ ሙሉጌታ እንግዲህ የምጣኔ ሀብት ምሁር ናቸው። በጣም ጥሩ ሀሳቦች ነው ያነሱን። ሰፊ ሀሳብ ነው በእርግጥ ግን ሰፋ አድርገን እንግዲህ የተወሰኑ ሀሳቦችን አንስተናል ብዬ አስባለሁ። በጣም ለነበረን ቆይታ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።